Okay፣ ሙሴ ቀይ ባህርን የከፈለው በራሱ ነው።
አዎ።
Okay፣ የራሱ ኃይል ነው።
አዎ፣ ግን ያው የተላከበት የራሱ ሚካኤል፣ በሚካኤል ከሚካኤል
ሙሴ ቀይ ባህርን የከፈለው በራሱ ነው። ቤባ፣ አረ ቤባ record ሊበጥስ ነው። ሙሴ ራሱ ነው እንትን ያለው አለ፣ የከፈለው አለ። ታላቁ እሰማለሁ ድምጼ።
መረው ነገር የህፃን አስተሳሰብ ዜሮ።
ጨረስክ? አዎ።
ማንን?
ሰጣትሉ አታስጨርሰውም?
ነው፣ እኔ አላስወረድኩትም። ኧረ እኔማ ስለምን እያወራ ነው ብዬ እየጠበቅኩ።
ባታስወርዱት አሪፍ ነበር። አንተ እንዴት ሞራሌን ነክቶት ሞተ? በእናትህ አይ ሰው እንደዚህ ይገረጣል በህይወቱ።
ቆይ ቆይ ቆይ፣ ህፃን እንዲህ ካለ ለምን በጉድፈቻ አያሳድግም?
ኧረ እኔ ትምህርት ቤት አያስገባኝም። እንደ ራሱ ቤት ነው ቁጭ አድርጎ ወሉኝ ደግሞ እንዲደደብ ያድርገኝ። እንዲህ አንተ የሚያሳድገኝን ሰው እንኳን አመርጥልኝም እንዴ? እንደሱ ቤት ቁጭ አድርጎ አውሉኝ ደደብ።
Request ልከዋል። እንዴት ነው ይቀበታ? ክርስቲያኖች ካላችሁ request ላኩ። ገብቶስ ከዛስ?
አስገባው። ይጥፋው፣ ችግር የለውም። ያውራ፣ ችግር የለውም። እኔን ከሆነ የሚናገረው ችግር የለውም፣ ይናገር። ይጥፋው ማለት
እኔማ እኮ እንደው shame ይዞኝ ነው እንጂ እኔም ይመስለኛል በኩርኩም የሚነድ።
እሺ ምን አኔል ጨረስክ? ተሳድበክ
ምን አበሳቸው ወንድማችን?
ቆይ ቆይ ቆይ፣ ታላቁ ቶ ያውራ። ጨረስክ? ተሳድበክ?
አንተ ምን ሆነህ ነው እንዲህ? ህፃን ነህ እንዲህ? ቅድም ገና
እኮ ጨረስክ? ተሳድበክ?
አይ ቆይ፣ ከፒኬ ጋር ላወራ ነው የገባሁት እኔ ወንድሜ አታናግረኝ።
እኮ እኔን ሰድበኝ ጨረስኩኝ። ከእሱ ጋር ታወራለህ።
እኔ ጋር ነው።
ማን ሰደበህ እንዲህ? ምን
ቆይ ቆይ፣ ታላቁ mute አድርጋለሁ።
ማን ሰደበህ? ማን ሰደበህ?
Okay፣ ምን ጨረስክ? ከኔ ጋር ያለህን ነገር ከዛ ከወደ እሱ ትሄዳለህ ደግሞ።
ማን ሰደበ? ምን ሆነህ ነው እንዲህ? ልወያይ እኔ የገባሁት ልወያይበት አውቀህ ነው እንደ
Okay፣ ከኔ ጋር ነው እሺ የምትወያየው፣ ከፒኬ ጋር አትወያይም።
አይ ከአንተ ጋር አልወያይም።
ምን ትፈራለህ?
አይ መፍራት ሳይሆን እውቀት የለህም እና
እኮ እውቀት እንደሌለኝ አሳየኝ ሀቢቢ።
እኮ ቀጥል።
እውቀት እንደሌለኝ አሳየኝ፣ እንወያይና።
አለኝ ብላል። በቃ ቀጥል ቀጥል። እውቀትም አለ ወንድም፣ እየቀለድኩ ነው። እውቀት አለሽ ወንድም፣ ቀጥይ ቀጥይ።
አረ አይደለም፣ እውቀት እንደሌለኝ እንየው። እሺ ክርስቲያን ነካ?
አንተ እንዴ ምን ሆነህ ነው? Memory loose ነህ እንዴ? ቅድም ነገርኩህ እኮ።
አዎ loose ነኝ፣ እንዳትከፋ። ድገምልኝ። እሺ ድገምልኝ ስልል ድገምልኝ፣ እረሳለሁ ቶሎ። እንትን እግዚአብሔር አባት አለው እንዴ?
እያበሸቃቀጥኩ እያብጠለጠልኩ አወራለሁ።
እግዚአብሔር አባት አለው?
ምን አልከኝ? አይሰማም አይሰማም።
እግዚአብሔር አባት አለው
ወይ? ጃቢሮ ምን አልሽኝ ወንድም?
እግዚአብሔር አባት አለው ወይ? አይ ብሄር ነው የሚሻለው።
ጃ አውቆ እኮ ነው። ምን አልከኝ ምን አልከኝ። ባለፈውም እኮ ይሄን ጥያቄ ነበር የጠየቀው፣ ረሳኸው እንዴ? እንደዚህ እኔ ነኝ።
አይ አይደለም፣ እኔ አይደለም። ስማ፣ እኔ የሚያስቀኝ ማለት ነው ወላሂ ይህ ልጅ እኔ እዚህ ነው የማውቀው አሁን ማለት ነው። እና በቃ ሲሄድ እረሳዋለሁ። ግን እቤታቸውም ሄደው ተኝተው ለካ የሚያስቡን ሰዎች አሉ። ቁጭ ብሎ እንደው የጃን ነገር እንዴት ነው የማደርገው? በቃ የሆነ የአንተ አድናቂ ሆነዋል ማለት ነው። Follower በቃ የሄድክበት ሁሉ ይከተሉሃል ምናምን ነገር ማለት ነው። እና የሰው እንግዲህ የሰው ተከታይ ከመሆን እንግዲህ አላህ ይሰውራችሁ። ወላሂ እንደው ሰውን እኮ በጥሩ ነገር እንኳን ብትከተሉ አሪፍ ነው። ግን ቁጭ ተኝታችሁ ማታ ስለ እኔ ስታስብ እንደው እንደዛ አድርጎ የላጠኝን እንትን እንዴት ነው ቁስሌን የማክመው? እንዴት ነው እንደው ጌታ አትረዳኝም ምናምን ብሎ በቃ ቁጭ ብሎ ተኝቶ ራሱ ስለ እኔ ሲያስብ ማለት ነው። እንደው ያሳዝናል። ብቻ አላህ ይሰውራችሁ ከዚህ ነገር።
ሰላም ጤና ይስጥልኝ።
እንደምን አለ? እንኳን ደህና መጣ።
አለን ደህና፣ እግዚአብሔር ይመስገን።
ከየትኛው ቤተ እምነት ነህ?
እኔ ከኦርቶዶክስ ነኝ። ጥያቄ ነበረኝ።
እሺ ቆይ ትጠየቅና ጠይቃ። ታላቁ አንዴ ስልክ አንሳልኝ። አንዴ ቆይ እሺ፣ አንዴ
ስልክ አንሳልኝ ማለት
አንዴ ፈልጌት ነው፣ ስልክ አንሳልኝ፣ ከዛ እንመለስ።
እሺ፣ ግን እንዳይዘጋ ቤባ እንጠያየቅ ነበር ስትል የነበረ comment ላይ I think በዛ ነው ያስገባው።
አይዘጋቸውም። አንዴ አይዘጋም። ስልኩን አንሳና
ትክክል። አይ ከቅድም ጀምሮ ማወቅ የምፈልጋቸው ጥያቄዎች ነበሩኝና ለማወቅ ፈልጌ ነው ለመጠየቅ።
ፈንጅ አጠመድንልህ እኔና ፒኬ። እሺ፣ ከየትኛው ቤተ ኦርቶዶክስ ነክ?
አዎ ኦርቶዶክስ ነኝ። ግን ይኸውልህ ወንድሜ ምንድን ነው መሰለህ፣ አሁን እናንተ ስለ አንዳንዴ መልካም እውነቱን ነገር እውነት ብለህ መናገር ያለብህ ነገሮች አሉ። ገባህ አይደል? የማይሆነውን ደግሞ አይሆንም የምትለው ነገር አለ። ያ ሙስሊሞች በብዛት እውቀቱ ጥልቅ እውቀቱ አላቸው፣ ስለ ሃይማኖታቸው ብዙ ያውቃሉ፣ ምን ይላሉ፣ ያነባሉ። ኦርቶዶክስ ጋር ስትሄድ ሰው አንዳንዴ ብዙ ጊዜ በዘፈቀደ ዝም ብሎ ያወራል እንጂ ብዙ እውቀት የምታገኝባቸው ሰዎች እዚህ ላይ አታገኛቸውም። ገባህ አይደል? ወይም ደግሞ በየገዳማቱ፣ አንተ ኦርቶዶክስ ነኝ ብለኸኛል። በየገዳማቱ በየምኑ ያሉ አባቶች አሉ፣ አስተማሪዎች አሉ። እነሱም ደግሞ ገብተው ይህን ሊያስተምሩ ይችላሉ። ያንን ብዬ ነው የማስበው። እኔም አሁን ይህን የምጠይቋቸውን መልሶች የመጠየቅ ብቃቱ አለኝ ብዬ ላላስብ እችላለሁ። ግን ጥያቄዎች ለአንተ ግን ጥያቄዎች አሉኝ።
Okay፣ ትጠይቃለህ። እንትን እምነት ነው እውቀት ነው የሚቀድመው?
እምነት ነው እንጂ የሚቀድመው።
Okay፣ የማታውቀውን ነገር ነው የምታምነው?
እንዴት ማላውቀውን ነገርማ እንዴት አምናለሁ? ማውቀውን ነው እንጂ።
እኮ እምነት ይቀድማል አልከኝ ሀቢቢ።
አዎ፣ አንዳንዴ ግን ምንድን ነው መሰለህ እምነት ይቀድማል ያልኩ፣ አንዳንዴ እውቀት ደግሞ በማንበብ ብቻ እግዚአብሔርን ልታገኘው አትችልም። እግዚአብሔርን በተአምራትም ታገኘዋለህ።
አይ አይደለም፣ ስለ እግዚአብሔር አይደለም።
ገባህ አይደል?
አይ ስለ እግዚአብሔር ሳይሆን አሁን አንተ normally ስለ ሃይማኖት ስታስብ አዎ አለ፣ እሱማ እኮ አለ።
ያው እምነት እምነት ውስጥ ተአምር አለ።
ግን እኮ ይሄ ታምር ይሰራልኛል ልም ብለክ ያሰብከውን ነገር ካላወቅከው እኮ አታምነውም። አሁን እግዚአብሔርን ማወቅ አለብህ ለማመን ራሱ። እሱ ተአምር እንዲያደርግልክ እግዚአብሔር አምላክክ እንደሆነ መጀመሪያ ማወቅ አለብህ። ዝም ብለህ በደፈናው አታምንም እኮ። ስለዚህ ከእውቀት ከእምነት የቱ ይቀድማል ቤባይ?
ስለዚህ እኮ እውቀት ብልህ ታዲያ እምነትም ላይሆን ነው ማለት ነው።
አይ እውቀት ያወቅከውን ነገር እኮ ነው እንጂ የምታምነው ያመንከውን ነገር አታውቅም እኮ። አሁን አንተ እዚህ ቤት ስትገባ ቆይ አይ አንተ አሁን እዚህ ቤት ስገባ እየተሳደብን ምናምን ብታይ አትገባም።
እምነት ካለ ይኸውልህ፣
እምነትክ ይሸረሸራል። ገባካ? አሁን አንተ ቤተሰቦች ለምሳሌ በቤተሰቦች ናቸው ኦርቶዶክስን ያወረሱክ ምናልባት። ስለዚህ ኦርቶዶክስ ስትሆን እኮ አውቀኸዋል መጀመሪያ።
እኔ እስልምናም አለብኝ እስልምናም አለብኝ። እኔ በቤተሰቤ ውስጥ አሁን እስልምናም አለብኝ።
በቃ አየህ፣ እሱ ሲሆን ደግሞ አሪፍ ነው። እስልምናንም ታውቃለህ፣ ኦርቶዶክስንም ታውቃለህ። ኦርቶዶክስን አመንከ በቃ ያወቅከውን አውቀክ ማለት ነው። ገባካ? ከዛ እውቀት ይቀድማል። ያወቅከውን ነገር ታምናለህ እንጂ ሰው የማያውቀውን ነገር አያምንም። ይሄ የጨለማ ጉዞ ይባላል እንደኔ ማለት ነው።
ትክክል ነው። ግን እስልምና ክርስትናም ብትለው እኮ የሆነ ተመሳሳይ ነገሩ ይበዛል ከሚያለያየው ነገር።
ኧረ በጣም የሚያለያየው ነገር ይበዛል። ትናንሽ ነገር በጣም ብዙ ትናንሽ ነገሮች ላይ አይ አይደለም።
አለ የሚያለያየውም በጣም አለ፣ ግን የሚያለያየው አለ።
እንዴት መሰለህ፣ እስልምናና ክርስትና በጣም በጣም ብዙ ትናንሽ ነገሮች ላይ ይመሳሰላል። በጣም ማለት የተወሰኑ ትላልቅ ነገሮች ላይ ይለያያል። ገባካ? ትናንሽ ነገሮች ላይ ይሄ የጫማ ማሰሪያ ካልሲ ምናምን ላይ ይመሳሰላል። የቲሸርት ሱሪ፣ ኮፍያ ላይ ምናምን እስልምናና ክርስትና ይመሳሰላል። ግን ጉበት፣ ኩላሊት፣ ልቡ ላይ ስትሄድ፣ አይምሮ ላይ ስትሄድ ግን ይለያያል በጣም ያ ነው። ገባካ?
አይ ብዙ ተመሳሳይም ነገር አለው።
ይመስላል
ተመሳሳይ ነገሩ
አይ ትንሽ ማሰሪያ ካልሲ ላይ ምናምን ነገር ይመሳሰላሉ። እስልምናና ክርስትና ይመሳሰላሉ። ግን ዋናው ጉበቱና ኩላሊቱ ነገር ላይ ነው የሚለያዩት።
አሁን ክርስቶስ እንዳለ እናንተ ታምናላችሁ።
Anyhow ማለት ነው። ኦርቶዶክስ ለምን እንሁን እ?
ክርስቶስ እንዳለ አሁን ታውቃላችሁ እናንተ ኢሳ
ኢየሱስ አዎ እናውቃለን
ኢሳ ትላላችሁ ስለሱ ነበር አንድ ጥያቄ።
እኮ እሱ ትናንሽ ነገር ነው። ዋናውን ነገር አለ እኮ አዎ፣ እኛ እንጠይቅክና ከዛ
እሺ፣ ማላውቀው ከሆነ ግን አላውቀውም እላለሁ።
እንቀጥላለን። በቃ የሆነ የምታውቀውን አንድ ነገር ታስተምረከን ከዛ እንትን እንላለን። እሺ።
እሺ፣ ችግር የለም። እሺ።
ስንት ፈጣሪ ነው የምታመልከው?
እኔ አንድ ፈጣሪ።
Okay፣ የአንዱ ፈጣሪ ወደ ምድር መጥቶ ከድንግል ማርያም ተወልዶ ተገርዟል።
የአንዱ ፈጣሪ።
ቤባዬ ካጠገብክ የሚያወራ ሰው ካለ ወይ ሌላ ቦታ ሄድ ወይ ዝም በል በለው ወይ ወደ ማይኩ ይምጣና ከሱ ጋር እናወራ። በቃል አቀባይ ወሬ ነው ያልወድም።
አይ እንደ ድንገት እንትን ብሎ ነው፣ ችግር የለም። እኔ ነኝ እያወራሁ ያለሁት። ይቅርታ።
አንተ የምታመልከው ያ አንዱ ፈጣሪ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ተገርዟል ወይስ አልተገረዘም?
አይ አልተገረዘም።
Okay፣ የኢየሱስን ግዝረት አታከብሩም እንዴ በኦርቶዶክስ ሃይማኖት?
ግርዘቱን ታከብራላችሁ ወይ ነው የምትለኝ?
አታከብሩም እንዴ?
አናከብርም።
እሺ በቃ ወይ ስለማታውቀው ይሆናል። በቃ ጥያቄውን እንቀይረው ራሱ ሆኖ ማለት ነው። አንተ የምታመልከው ያ አንዱ ፈጣሪ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ የድንግል ማርያምን ጡት እየጠባ ነው ያደገው?
አዎ፣ እሱ ትክክል ነው።
Okay።
ማለትም
ፈጣሪ የድንግል ማርያምን ጡት እየጠባ ሲያድግ ነበረ።
አብ ወልድ መንፈስ ቅዱስ።
አይ፣ አንዱን ፈጣሪ ነው የጠየቅኩህ።
አዎ፣ አንድ ናቸው። ሶስቱም እኮ አንድ ናቸው።
በቃ እኮ ገባኛው። እሺ፣ አሁን ዋናው ጥያቄ አሁን ነው። አሁን ዋናው ጥያቄ በቃ ችግር የለውም፣ ችግር የለውም።
ግን አብ ግን አባቴ ነው ነው የሚለው። አብ አባቴ ነው።
ስለዚህ አብ የድንግል ማርያምን ጡት እየጠባ አድጓል እንዴ? ጥያቄ ነው።
አብ አይደለም።
Okay። ስለዚህ ድንግል ማርያም ያላሳደገችው ፈጣሪ አለ ማለት ነው ወይስ?
የለም፣ መንፈስ ነው። አብ መንፈስ ነው። አብ ማለት መንፈስ ነው።
አይ፣ እኔ ጠየቅኩህ ቤባዬ፣ ድንግል ማርያም አብን አሳድጓለች ወይስ አላሳደገችውም?
አብን አላሳደገችውም።
Okay፣ አንተ አሁን አንዱ ፈጣሪ ያልከው ማርያም ያሳደገችውን ፈጣሪ ነው ወይስ ያላሳደገችውን ፈጣሪ ነው?
ያላሳደገችው።
Okay፣ ያሳደገችው ፈጣሪ አይደለም?
ያሳደገችውን ፈጣሪ ነው። ግን አንድ ነው አንድ ነው።
አንዱ ፈጣሪ ያሳደገችው ያላሳደገችው?
ይኸውልህ፣ አሁን እናንተ እኮ ያልገባችሁ ምንድን መሰለህ? አብ ወልድ መንፈስ ቅዱስ አንድ ናቸው። ገባህ አይደል? መንፈስ እንዴት ትወልዳለች? አብን መውለድ አትችልም።
እኮ አንድ ከሆኑ ሶስቱንም ነው ያሳደገቻቸው ማለት ነው።
ይኸውልህ፣ አሁን አብ መንፈስ ነው እያልኩ እኮ ነው። እንዴት ሶስት ስልህ አንድ እኮ ነው። አንድ ነገር እንዴት ስልህ አንድ ሆኖ ሶስት
አንድ ናቸው አልከኝ።
ፈጣሪ አሁን ረቂቅ ነው።
ቤባዬ አንድ ናቸው ስትለኝ
ፈጣሪ አሁን በእናንተ ረቂቅ ነው አይደል?
ቤባዬ ምን አልከኝ መሰለ? አዎ፣ ምን አልከኝ መሰለ? አንድ ናቸው ስትለኝ okay፣ አንድ ከሆኑ ስለዚህ ሶስቱንም ስታሳድጋቸው ነበረ ማለት ነው።
አንድም ሶስትም ናቸው።
Okay፣ ይሁን፣ አንድም ሶስትም ይሁን። ስለዚህ ሶስቱንም ነበር ስታሳድጋቸው የነበረው ወይስ?
ረቂቅ ነው። እግዚአብሔር ረቂቅ ነው ይሆናል። አንድም ሶስትም ናቸው
ሶስቱንም በቃ ሶስቱንም ነው፣ በቃ ሶስቱንም ነበር ስታሳድጋቸው የነበረው።
እንደ ሰው አሁን ምንድን ነው መሰለህ፣ አሁን አንተ አለህ እኔ ያለው እዚህ ጋር ኢብራሂም ምናምን የምትለው ካለ እንደዛ ሶስት የተለያዩ ግለሰቦች ናቸው ማለት አይደለም። እግዚአብሔር ማለት ረቂቅ ነው። ገባህ አይደል? ረቂቅ ነው። ከእሷ ማህፀን ተወልዶ ሰውን ለማዳን መጣ እዚህ ምድር ላይ። እኛ በዛ ነው የምናምነው። ከዛ ተሰቀለ። ከዛ በኋላ መልሶ ተነሳ፣ እኛን አዳነን ማለት ነው። ከዛ ደግሞ የምጠይቅህ
እኮ ሶስቱንም ነው ያሳደገቻቸው።
አንድም ሶስትም ናቸው፣ ሶስቱም አንድ ናቸው እያልኩ እኮ ነው።
እኮ ሶስቱም እኮ አንድም ሶስትም እንደሆኑ እኮ አውቄያለሁ፣ ገብቶኛል። ያስረዳኝ ነገር በመለኮት አንድ በአካል ሶስት እንደሆኑ አውቃለሁ። ግን እኔ አሁን የጠየቅኩ አንተ አሁን አንድ ፈጣሪ የምትለው አንድ መለኮት ሶስት አካል የተገለጠው ነው እና ሶስቱንም አሳድጋችኋለች ወይ? ይሄ ነው ጥያቄ።
ሶስቱን አላሳደገችም።
ማንን ያሳደገችው?
ኢየሱስ ክርስቶስን።
Okay። ስለዚህ ያላሳደገችው አለ ማለት ነው።
እኮ መንፈስን አታሳድገውም እኮ ነው የምልህ። መንፈስን እንዴት ታሳድጋለች ነው
እኮ ገባኝ። ስለዚህ አንተ አሁን ያሳደገችውን ነው ያላሳደገችውን ነው አንድ ፈጣሪ ብለህ የምታመልከው ወይስ ሁለቱንም ነው?
ሁሉንም አንድ ፈጣሪ ብዬ ነው። ሶስት ናቸው።
ነው አንድ ፈጣሪማ አይደሉም እኮ፣ ነጣጠልካቸው። አንዱን አሳድገዋለች፣ አንዱን አላሳደገችውም አልክ እኮ፣ ነጣጠልካቸው ራስህ።
ይኸውልህ፣ ሶስቱም አንድ ናቸው እያልኩ እኮ ግን በመንፈስ የመጣው
ጥያቄው ከብዶ ካል ይቅርብክ።
ይኸውልህ፣ እሺ ይቅርብኝ፣ ችግር የለም። ግን እኔ ልጠይቅህ አንተ።
ጥያቄው ከብዶ ካል ይቅርብክ ወይ ሀቢቢ?
እሺ ይቅርብኝ፣ ይቅርብኝ፣ ችግር የለም።
በቃ እሺ ጠይቅ በቃ።
እሺ፣ በእናንተ ሃይማኖት ኢሳ ከሚረማ ተወልዷል አይደል?
መርየም።
ከመርየም ተወልዷል። ስለዚህ ቁርአን ላይ ስንት ላይ እንደሆነ እርግጠኛ ባልሆንም መፈለግ እችላለሁ። ጭቃ ሰርቶ ጭቃውን ወፍ ሰርቶ በጭቃ ወፍ ሰርቶ ብረሪ ሲላት በረረች ይላል። ነፍስ ዘርታ አይደል ቁርአን ይላል። ስለዚህ በእናንተ ሃይማኖት ነፍስ ሰጥቷል፣ ነፍስ ዘርቷል ማለት ነው። በእናንተ ሃይማኖት ደግሞ ነፍስ የመዝራትና መብት ያለው ስልጣንም ያለው አላህ ነው አይደል?
አይ እንደዛ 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 አይደለም የሚለው።
አላህ ነው አይደል?
አይ እንደዛ አይደለም የሚለው።
እሺ አስረዳኝ።
ኢየሱስ ከጭቃ የወፍ ቅርጽ ፈጠረ፣ ሰራ።
ከዛ በኋላ እፍም አለባት፣ በአላህ ፍቃድ ነፍስ አገኘች። በአላህ ፍቃድ የሚላለ
በአላህ ፍቃድ ግን እኮ ቁርአን ላይም ካላህ ውጪ ነፍስ የሚዘራ የለም የሚል የለም
እኮ። ያው አላህ አስቀመጠልክ እኮ፣ አላህን በማል አስቀመጠልክ። አሁን እፍ አለባትና በረረች ቢሆን እንትን ይሆናል፣ ግን በአላህ ፍቃድ ይላል።
እኛ ጋም እኮ ምን ይላል መሰለህ እኮ፣ እኛ ጋም እኮ ሲያድናቸው በእግዚአብሔር በአብ ፍቃድ አብን አስፈቅዶ ይላል እኮ። በአባቴ አድኛቸዋለሁ፣ በአባቴ ሞትን አስነስቻለሁ ይላል እኮ። እኛ ጋም አሁን በአባቴ ሞትን አስነስቻለሁ፣
ስልጣን የለውም ማለት ነው እኮ፣ በራሱ ማድረግ አይችልም ማለት ነው። አሁን በአባቴ ፍቃድ አደረግኩላችሁ ካለ በቃ ስልጣን የለውም ማለት ነው እኮ፣ ስልጣን ተሰጥቶት ነው ማለት ነው። አምላኩን ያደረገለት ማለት ነው።
እሺ፣ ስለዚህ እነ መሐመድ አስነስቷል እንዴ?
ነብዩ ብለህ ጥራ።
ነብዩ መሐመድ ነብያችሁ፣ ይቅርታ፣ ችግር የለም፣ ነብያችሁ።
ችግር የለውም። እሺ።
ነብያችሁ።
ምንድን ነው የሞተ ሰው?
እንደዚህ
የሞተ ሰው ያስነሱ አይመስለኝም፣ ግን ብዙ ያስነሱ አሉ ከኢሳ ሌላ። በእናንተም ሃይማኖት አለ።
አለ፣ በእኛም ሃይማኖት አለ። ግን ነፍስስ የሰጠ እንደዚህ አሁን ነፍስን የዘራ አለ? ነፍስ የሰጠ
አይ ነፍስ እኮ ኢየሱስ ኢሳ እኮ አልሰጠም። ነፍስ እኮ መች ሰጠ? አልተስማማንም እኮ ነፍስ ሰጠ ብለን።
እንዴ?
መች ሰጠ?
በአባቴ አላልክም? እኛ አሁን በአባቴ ብለን አሁን እኛ ነፍስ መስጠት እንችላለን?
አይደለም። እኔ ያልኩህ ምን መሰለክማ፣ ወፏ ነፍስ ኖሯት ስትዘራ ማን ፈቅዷል?
ማን ነው ግን ጭቃውን ሰርቶ እንትን ያለው?
ጭቃማ አንተም መፍጠር ትችላለህ፣ መስራት ትችላለህ። በጭቃ የወፍ ቅርጽ መስራት ያቅታል
እኮ። ጭቃዋን ግን እፍ ብሎ ያለው ማን ነው?
እኮ እሱ ኢሳ ነው። ግን የአላህ ፍቃድ አለበት። አላህ አደረገ እያልኩህ እኮ ነው። መሀል ላይ አልሰማኝም ሀቢቢ?
እንግዲህ እሺ፣ አልተዋጠልኝም። ይሄ ነገር ስላልተዋጠልኝ
በአላህ ፍቃድ እኮ በአላህ ፍቃድ የሚለው ምንድን ነው? እሺ አስረዳኝ። እሺ አንተ።
ሌሎች ሰዎች እንዲያደርጓሉ ወይ? በአላህ ፍቃድ አሁን በአላህ ፍቃድ እኛም አሁን ኢየሱስ አሁን ትክክል፣ ግን ልንገርህ፣ አሁን ከኢሳ ውጭ ከኢሳ ውጭ እናንተ ጋር አሁን ከኢሳ ውጭ ነፍስ የዘራ ካለ አስረዳኝን፣ አምናለሁ፣ እቀበላለሁ።
ችግር የለውም። አሁን ምን መሰለህ፣ ኢየሱስ እኮ ምንም አላደረገም። አላህን ያደረገው። ቆይ እሺ ጥያቄ ልጠይቅህ። ችግር የለውም። ቀላል ጥያቄ ልጠይቅህ። ቀላል ጥያቄ ልጠይቅ። ቆይ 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 እኮ ቀላል ጥያቄ ልጠይቅህ፣ ችግር የለውም።
በቃ።
ሙሴ ቀይ ባህርን ከፍሏል።
አዎ።
Okay፣ ሙሴ ቀይ ባህርን የከፈለው በራሱ ነው?
አዎ።
Okay፣ የራሱ ኃይል ነው።
አዎ፣ ግን ያው የተላከበት የራሱ ሚካኤል፣ አዎ፣ በሚካኤል ከሚካኤል ጋር
ኃይል ነው? እንዴ ሙሴ ቀይ ባህርን የከፈለው በራሱ ነው? ቤባ፣ ኧረ ቤባ record ሊበጥስ ነው። ሙሴ ራሱ ነው እንትን ያለው አለ፣ የከፈለው አለ። ታላቁ እሰማለሁ ድምጼ።
አዎ፣ ትሰማለህ፣ ትሰማለህ። አንድ ሀሳብ ላስቀምጥ ቅድም በተናገረው ላይ ካለ አለህ። ቤባ፣ ቤባ ወይም ቤባ ወረደ። Okay እሺ፣ ብትመለስ ጥሩ ነው። ከኢሳ አለይሂ ሰላም ውጭ ከግዑዝ ነገር ህይወት ያለውን ነገር ያወጣ ሰው አለ ወይ ነው? አዎ አለ። ቤባ ከቻልክ ተመለሰ ግባ። ሌላው ቁርአን ላይ የሚናገረው ኢየሱስ ክርስቶስ ወፍ ፈጥሯል ወይም ደግሞ ኢሳ አለይሂ ሰላም ወፍ ፈጥሯል የሚል አስተምህሮ የለም። አንቀጹን ለማውጣት ያክል ቆይ አንዴ። እሺ፣ አዎ፣ ሱራ 3 ቁጥር 49 ላይ ወደ እስራኤልም ልጆች መልእክተኛ ያደርገዋል ይላልም፣ እኔ ከጌታዬ በተአምር ወደ እናንተ መጣሁላችሁ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ። ምን እፈጥራለሁ? እንደ ወፍ ቅርጽ ከጭቃ እፈጥራለሁ አለ። የወፍ ቅርጽ ማለት normally አንድ ሰው ከጭቃ አድቦልቡሎ የሰው ቅርጽ እንደሚፈጥረው ልክ እንደ ሐውልቶች ማለት ነው። እንደ ወፍ ቅርጽ እፈጥራለሁ አለ። እሺ okay፣ እኔም እንደ ወፍ ቅርጽ ሰራው፣ እሱም ሰራ ማለት ነው። በእርሱም እተነፍስበታለሁ አለ። Okay፣ እኔም ተነፈስኩበት፣ እሱም ተነፈሰበት፣ ሁለታችንም ተነፈስን። ከዛስ በአላህም ፈቃድ ወፍ ይሆናል አለ። ስለዚህ የእሱ የተነፈሰበት ወፍ እንዲሆን አላህ ሱብሓነሁ ወተዓላ ፈቀደ ማለት ነው።
የኔን ደግሞ አልፈቀደም ማለት ነው። ስለዚህ የኔ ወፍ መሆን አይችልም፣ የእርሱ ደግሞ ወፍ ሆነ። ምክንያቱም የሰራው ወይም ደግሞ የፈጠረው የፈቀደው አላህ ሱብሓነሁ ወተዓላ ስለሆነ ኢየሱስ ክርስቶስ ያደረገውን ነገር በሙሉ እኔም አደርጋለሁ። ቁርአኑ ላይ እንደተገለጸው ከጭቃ እንደ ወፍ ቅርጽ መፍጠር እኔም እችላለሁ፣ መተንፈስም እችላለሁ። ወፍ ለመሆን ግን የአላህ ሱብሓነሁ ወተዓላ ፍቃድ ያስፈልጋል ነው። አንዱ ይሄ ነው። ሁለተኛ ሙሳ አለይሂ ሰላም ብትሩን ወደ እባብ ቀይሯል። ብትር ግዑዝ ነገር ነው፣ ወደ እባብ ቀይሮታል ብትሩን። ያ ማለት ሙሳ አለይሂ ሰላም እባብን ፈጥሯል ማለት ነው። ለምንድነው እባብን ፈጠረ ብላችሁ ማትቀበሉት? ከብትር እባብን ያወጣው ሙሴ ያውም የሱ በተለያየ ጊዜ ነው። አንዴ ብትር ያደርገዋል፣ አንዴ እባብ ያደርገዋል። በተለያየ እባብ ብቻ አይደለም፣ ያ እባቡም የሚባላ እባብ ነው የሆነው። እነሱ የቀጣጠፉትን ነገር በሙሉ በልታው ነው የዋጠቻቸው እባቢቱ ማለት ነው። እንቅስቃሴ ሁሉ አለውና ሙሳ አለይሂ ሰላምም ከግዑዝ ነገር ህይወት ያለውን ነገር አውጥቷል ነው። በአጭሩ ይህን ይመስላል። ብትገባ ጥሩ ነው። I think አሁን ሙሴ በራሱ ኃይል ያልከው ነገር actually እንደዚህ የሚያምኑ ሰዎች ይኖራሉ። በእርግጥ አይታወቅም። እሺ ሌሎች ክርስቲያኖች ካላችሁ request ላኩ፣ እንቀበላለን። አዎ እሱ ከሞት ማስነሳት የሚባል ነገር ላይ ከመጣ ሙሳ አለይሂ ሰላምም ጀናዛን በታረደ የከብት ስጋ በመምታት ጀናዛው ወደ ህይወት እንዲመለስ አድርጓል። ኢብራሂምም አራት ወፎችን ገድሎና ቀላቅሎ ወደ ህይወት እንዲመለሱ አድርጓል። ሙታን ማስነሳት የሚለው ነገር በሌላ ነቢያቶችም ቁርአን ላይ ማየት እንችላለን። Normal ነው። መፍጠር የሚባለውም እንዲሁ ሙሳ አለይሂ ሰላም ከእንጨት እባብን አስገኝተዋል ማለት ነው። ክርስቲያኖች ካላችሁ please request ላኩ። ሁሉም ግን የአላህ ሱብሓነሁ ወተዓላ ተአምር ናቸው። አላህ ለሚወደው ባሪያው የሚሰጠው ተአምር ነው እንጂ እነዛ የተባሉት ነገራቶች በሙሉ የሰው እውቀት የሰው ተአምር ናቸው ማለት አይደለም። የሰው እውቀትም የሰው ደረጃም አይደሉም። እሺ ዝም ሰላም ነው ኡስታዝ። አሰላሙ አለይኩም ወረህመቱላህ ብያለሁ።
ወአለይኩም ሰላም ወረህመቱላህ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ ሰላም ናችሁ?
አልሐምዱሊላህ እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆያችሁ፣ እንኳን ደህና ዋላችሁ አደራችሁ። በሉ ቀጥሉ።
መርሃባ። እሺ ዝም ከየት ቤተ እምነት ነህ?
እንዴት ዋላችሁ? ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ሙስሊም ነህ ካልኩ በኋላ okay፣ እሺ ሙስሊሞችን አሁን አናስተናግድም። So ለክርስቲያን ቦታ የተለቀቀው በፈቃደኝነት መውረድ ትችላለህ። ሌላ ክርስቲያኖች ካላችሁ request መላክ ትችላላችሁ። ቡዜ ወይም ቡዛ ሙስሊም ነህ? አው ዝም actually ሙስሊም አይመስለኝም፣ አውቀዋለሁ። የሆነ ቦታ ዩቲዩብ ላይ አይቼዋለሁ። Comment የሆነ ቤት comment ላይ አይቼዋለሁ። አዎ አይ ሙስሊም ነኝ ስላልክ ነው። ሙስሊም እኛ አሁን ላይ አንፈልግም። So ክርስቲያኖች ካላችሁ request ልካችሁ መግባት ትችላላችሁ። አዲስ ጋ ነው ያየሁት። አዲስ ጋ ሌላ ዝም አይቼ፣ አዎ እሷ ጋ አንድ ዝም ላይ ወጥቶ ነበር፣ አንድ ዝም ታች ነበረ። አዎ ዩቲዩብ ላይ ነው ያየሁት ዛሬ ጠዋት ነው ምናምን። አይ ማንነቱን ደብቆ የሚመጣ ሰው አይመቸንም bro። በትክክለኛ ማንነት ስትገለጥ ያኔ ሙስሊምም ሆንክ ምንም ሆንክ እናወራለን። ከዛ ውጭ ግን አንቀበልም ማለት ነው። ውሸታም ሰው ለኛ ለማንም አይጠቅምም። እሺ ክርስቲያኖች ካላችሁ request መላክ ትችላላችሁ። ክርስቲያኖች ካላችሁ request መላክ ትችላላችሁ። Actually ሁለቱም ዝሞች ነው የመጡ። እሺ ዝም አይነቅ ዝም አለ። ክርስቲያኖች ካላችሁ request ላኩ please please please።
ክርስቲያኖች ካላችሁ request ላኩ። ሁለት account ስላለው ነው ብላችሁ እኔ እንጃ። በእርግጥ የኛውን ዝም አልሰማሁትም። Comment ላይ ግን የሚያስጠሉ ነገሮችን ሲጽፍ ነበር። ክርስቲያኖች ካላችሁ request ላኩ። ጃ የምትለው ነገር ካለ እፉ ማለት መተንፈስ ትችላለህ። ጃ።
የለም የለም፣ ታላቁ። እኔ አንዳንድ በጣም የሚያስቁኝ ሰዎች comment ላድርግና ኩዊንን ታውቃታለህ?
ውይ አዎ አዎ አዎ፣ ኧረ ኩዊንን የማያውቅ ሰው አለ እንዴ?
በጣም በጣም ጽፋ ጽፋ ለእስክሪብቶ አሁን ማዋጮ እየጠየቀች ነው። እስክሪብቶ comment ላይ እየጨረስኩ ስለሆነ ብላ ማዋጮ ላይ እየጠየቀች ነው። እና አንድ ቀን የሆነች መርፌ ቀመሰች፣ በቃ እዚህ ቤት ትመላለሳለች። በቃ ሙስሊሞችን ወዳችሁ ልትሞት ማለት ነው።
አዎ ፍቅር አለ እንደዚህ።
ከፍቅር ነው።
አልሐምዱሊላህ እኛ ጋር ስድብ ስለሌለ ፍቅር አለ። አንዳንድ አፍቃሪዎችን ደግሞ ያው በዝምታ እያየን እንዳላየን እየተመላለሰች ባይሆን ትስማ። እዛ ቤት ሂዳ የማይሆን ነገር ከምትሰማ ይሻላታል።
እያሳለች ነው ሁላ የምትመጣው።
አዎ አዎ አዎ። መዋዕለ ጓደኛዬ እንዴት ነው? ጃና ታስተናግደው? መዋዕለ ካለ ከታች እስኪ ጻፍልኝና request ልከህ ግባ። ማን ነበር ስሙ? አስታውሱኝ እናታችን። ዝም የተባለው ልጅ ዮሴፍ ነው። አንተ እኔ ግን የማስታወስ ችሎታ አሪፍ እየሆነ ነው ታውቃለህ። ዮሴፍ ተስፋዬ እንደዛ ነገር። አይ ጥሩ ነው፣ ለውጥ አለ። ጥያቄ ላይ ተጠየቅ ነው የተባልከው። መዋዕለ ጥያቄ ያለው አልተባልክም። ተጠየቅ ነው የተባልከው።
ነቂ እሺ፣ ደስ ያለሽ መልሽ። አንቺ በ common sense ም የተረዳሽው ነገር ካለ ንገሪኝ፣ ችግር የለም።
ኃጢአት መስራት መጥፎ ነገር ነው። ያው ኃጢአት ከሰራ ሲኦል ትገባለህ፣ መልካም ነገርን ከሰራ ደግሞ ገነት ትገባለህ በሚለው ስለዚህ መጥፎ ነገር ነው ማለት ነው ኃጢአት መስራት።
አዎ፣ ስለዚህ ኃጢአት መስራት ሲኦል ያስገባል፣ ኃጢአት አለመስራት ደግሞ ገነት ያስገባል። ይህንን ነገር መጽሐፍ ቅዱስ ግልጽና በቃ በጣም በግልጽ ሁኔታ አስቀምጦታል አላስቀመጡም?
እውነት ለመናገር ያን ያህል Bible አንባቢ አይደለሁም። አስቀምጦታልም አላስቀምጠውም ብዬ እዚህ ጋር decide ማድረግ አልችልም።
በቃ እኔ ምን እንደሆነ ታውቂያለሽ? እኔ አሁን አንቺን ለማፋጠጥ ምናምን ሲሆን የሆነ እንድትረጅ የፈለግኩት ነገር አለ። እግዚአብሔር አሁን በብሉይ ኪዳን 10 ትእዛዛትን አውጥቷል። ገባሽ አይደለ? 10 ትእዛዛት ምንድን ነው? እግዚአብሔርን በፍጹም ልብ አምልክ፣ አትስረቅ፣ አትግደል፣ ባልንጀራህን እንደ ራስህ ውደድ ምናምን እያለ እነዚህን ነገሮች አስቀምጧል በግልጽ ሁኔታ። ገባሽ አይደለ? ኃጢአት ይሄ ነው፣ ጽድቅ ይሄ ነው ብሎ በስነ ስርዓት በግልጽ አስቀምጦታል፣ ልትረጁ በምትችይው ሁኔታ ማለት ነው። እሱ ያግባባናል። Obviously በቃ ይሄ ነው። እና አሁን እኔ የምጠይቅሽን ጥያቄ ልብ ብለሽ፣ አንድ ክርስቲያን ስለ ስላሴ ቢረዳ ነው የሚበልጠው ወይስ ስለ ኃጢአት መጥፎነት ቢረዳ ነው የሚበልጠው? የቱ ይቀድማል?
ስለ ኃጢአት መጥፎነት ይመስለኛል።
Okay፣ ስላሴ ይቅር። ማለት እንዴት እንደማለት መሰለሽ ጥያቄው ምን መሰለሽ? እኔ ስለ አንቺ ባቅ ነው የሚሻለው ወይስ ስለ አንቺ ጫማ ባቅ ነው? የቱ ነው የሚሻለው ባቅ የሚጠቅመኝ?
ስለ እኔ።
አዎ። ስለዚህ ኃጢአትን ራሱ ትክክል አይደለም መጥፎ ነው ብሎ ያስተማሩን እኮ ስላሴዎች ናቸው። አይሻ አይደለ? መጀመሪያ ስለ ስላሴዎች መረዳት ነው የሚቀድመው የሚበልጠው ነው። አንድ ሰው ስለ ኃጢአት መጥፎና ጥሩነት አውቆ ስለ ስላሴ ባያቅ ምን ይሰራለታል? አሁን አንድ ሰው atheist ሆኖ ወይ ደግሞ ጣዖት አምላኪ ሆኖ ጥሩ ነገርና መጥፎ ነገርን ቢያቅ ምን ይሰራለታል? በቃ ገደል ገቢ ነው። ገባሻ? ግን ቢያንስ አንድ ሰው ፈጣሪውን አውቆ ስለ ኃጢአት መጥፎነትና ጥሩነት ባያቅ ይሻላል አምላኩን ሳያቅ እንትን ከሚል ማለት ነው። ስለዚህ አንድ ሰው ስለ ኃጢአት መጥፎነትና ጥሩነት ከሚያውቅ ይልቅ መጀመሪያ ስለ ስላሴ ቢረዳ አሪፍ ነው። ገባሻ? እና ምንድን ነው እዚህ ጋር ላስረዳሽ የፈለኩት፣ እኔም ኦርቶዶክስ ነበርኩኝና እግዚአብሔር ለሰው ልጆች መጽሐፍ ቅዱስና ነብዮችን ለምን የሰጠ ይመስልሻል? መጽሐፍትና እንትኖችን ነብዮችን ለምን ይመስልሻል?
እንትን በሆነ በህግ መሰረት እንዲተዳደሩ የሆነ ህግ እንዲኖር መመሪያ።
አዎ፣ ምን እንደሆነ ታውቂያለሽ? እኔ የምረዳው ለኛ አጥንት ከሚሰጠን እግዚአብሔር አዘነልንና እንዲገባን በጥጦ መልክ በደንብ ተበራርቶ፣ ገባሽ? በጣም በትልቅ መጽሐፍ። አሁን እኮ መጽሐፍ ቅዱስን generally ካየሽው አምላክ አለ፣ እሱን ታመልኪያለሽ፣ ጥሩ ነገር አሰሪም፣ ጥሩ ነገር ትሰሪያለሽ፣ መጥፎ ነገር አሰሪም፣ በቃ ትድኛለሽ። እነዚህ ሶስት ሀሳቦች ነው ያሉት። አምላክን ታመልኪያለሽ፣ ጥሩ ነገር ትሰሪያለሽ፣ መጥፎ ነገር አሰሪም፣ በቃ ጨረሽ፣ ዳንሽ። ይሄ ነው በቃ መጽሐፍ ቅዱስ ጥቅል ሀሳቡ። ገባሻ? ግን በታሪክ በምን ምናምን ነገር አድርጎ ዝርዝር አድርጎ በጥጦ መልክ እንዲገባን ድቅቅ ብሎ ማለት ነው፣ ለአንጀታችን አሪፍ እንዲሆን ጨጓራችን እንዳያመም ድቅቅ ተደርጎ የተቀመጠ እንትን ነው መጽሐፍ ቅዱስ ማለት ነው። እና አንድ ሰው ስላሴን በማመኑና ባለማመኑ የሚድን የሚሞት ከሆነ ለምንድን ነው ስላሴ በግልጽ ያልተቀመጠው? በቃ እግዚአብሔር እኔ አምላካችሁ አንድም ሶስት ነኝ ብሎ ለምንድን ነው ያላስተማረን? ማለት ለምንድን ነው እኔና አንቺ የምንጨናነቀው? አንቺ ስለምንድን ነው ሙስሊም ቤት መጥተሽ የምትጠይቂው? እኔም ደግሞ ስንት ዘመን ሙሉ ስጠይቅ ነበረ። Why ለምንድን ነው ያስፈለገው? ማለት ምንድን ነው ሊሸፋፈን የተፈለገውን ነገር ለምንድን ነው? አንደኛው ነገር ይሄ ነው። ዋናው ዋናው ሀሳቡ የአምላክ ምንነትና ማንነት ዋናው major ኡ ነገር ነው ያልኩሽ። ለምን ይደበቃል? ማለት ለምን ይሸፋፈናል? በቃ እግዚአብሔር አንዴ ተሳስቶ እንኳን እኔ አብም ወልድም መንፈስ ቅዱስ ነኝ፣ እኔ በመለኮት አንድ በአካል ሶስት ነኝ ብሎ አንድ ጊዜ ለእኛ መንገር ያቅተዋል? አንድ ጊዜ ለምንድን ነው እኛ የአምላክን አንድና ሶስትነትን ማቴዎስ ወንጌል ራእይ ላይ ኦሪት ዘፍጥረት ኦሪት ዘሌዋውያን ጋር ሄደን ለምንድን ነው ገጣጥመን የምናቀርበው? ማለት ይሄንን እኔ አሁን አልሐምዱሊላህ እኔ ሙስሊም ነኝ። በእስልምና ከቆየው እስከ እስልምና ላይ ከሞትኩኝ ጀነትን እንደምወርስ ጥርጥር የለኝም። ነገር ግን ድንገት ነው የምልሽ፣ ነገር ግን ስላሴን ስላላመንክ ሲኦል ትገባለህ ብባል ወላሂ እግዚአብሔርን እከራከረዋለሁ። አልገባኝማ፣ ጌታ አምጥቼ ልረዳው የለም። በቃ በግልጽ የተቀመጠ ነገር ማለት ነው። ይሄ አንደኛው ነጥብ ነው። ገባሻ? ከስላሴ የሚያንሱት ነገሮች በደንብ ተብራርተው ሙሴ ሕዝበ እስራኤልን ይዞ ወጣ ምናምን ህይወት አይሆነንም። እኔ ሙሴ ቀይ ባህርን ከፍሎ እስራኤልን ይዞ ወጣ ምናምን ታሪኩን ምን ይጠቅመኛል? ምንም የሚጠቅመኝ ነገር የለም። የሚጠቅምሽ ነገር አለ ሪች እኳ ግን የሚጠቅመን ስላሴ ምናልባት እንኳን ሙሴ እስራኤላውያንን ይዞ ሲሄድ ያንን ሁላ ነገር ከሚለቀለቅ ምናልባት አንድ መስመር ብቻ እኮ ነው። አንድ መስመር ከመጽሐፍ ቅዱስ አንድ መስመር በቃ እኛ ሶስትም አራትም አምስትም አልጠየቅንም። በብሉይ ኪዳን በጥላነት ተጽፎ በአዲስ ኪዳንነት በትንቢት no እንደሱ አላልንም። አንድ መስመር ማትሞላ እግዚአብሔር በመለኮት አንድ በአካል ሶስት ነው የሚል በቃ ለምንድን ነው ያልተጻፈው? Like what is the problem? ምንድን ነው የተፈራው? እውነት ስላሴ እንደዛ ከሆነ ማለት ነው። ሌላው ደግሞ በስላሴ ላይ ስላሴን ማንም ያስተማረ ነብይ የለም። ይልቁንስ በጉባኤት ላይ ኢየሱስ እንዲህ ነው እንዲህ ነው እንዲህ ነው ሲሉ መጨረሻ ላይ በቃ ስላሴ የሚባል ነገር ላይ ደረሱና በቃ አምላክ ማለት ስላሴ ነው ብለው ወሰኑ። በቃ ይኸው ስንቀጣጥለው እንግዲህ ተሸክሞ የሚዞር ሰው ካለ በቃ ይዞረዋል። ግን መጽሐፍ ቅዱስን ላነበበ ሰው ስላሴን አያምንም። Never is not gonna happen።
እሺ።
ገባሻ?
አዎ ገብቶኛል። እና
ልጨምርልሽ
እሺ።
ልጨምርልሽና እንጨርሳለን። ሁለተኛው ነገር ደግሞ የኢየሱስ ክርስቶስ አምላክነት ነው። ኢየሱስ ክርስቶስ ኧረ ስንት ነገር ሲያወራ ነበረ። ስንት ነገር ስንት ማለት ብዙም ጥቅማቸው የማይታዩኝ ነገሮች ለእኔ ማለት ነው። ማለት ስላወቅኳቸው ሊጠቅሙኝም ላይጎዱኝ የማይችሉ ነገሮች አሉ። እንደው ተሳስቶ ተሳስቶ ሁለት ፊደል ብቻ ተጠቅሞ፣ ሁለት ፊደል መስመርም አይደለም ደግሞ ይሄ፣ እኔ ፈጣሪ ነኝ ብሎ መናገር ያቅተዋል። እኔ ፈጣሪ ነኝ ብሎ መናገር ያቅተዋል። ሁለት ፊደል እኔ ፈጣሪ ነኝ በቃ ሶስት ፊደል ማለት መጽሐፍ ቅዱስን ሁላ አያጣብቦም፣ እኛን እንዲህ አያንከራትተንም ነበር። ሶስት ፊደል እኔ ፈጣሪ ነኝ ብሎ መናገር እንዴት ያቅተዋል? ይሄ ነገር ነው። Generally ደግሞ ስንጠቀልለው ይሄን ሁላ ነገር ተወጣሹ ልበልሽ፣ ስላሴን አገኘሽው፣ ኢየሱስም ፈጣሪ መሆኑን አረጋገጥሽ። ሌላው ደግሞ ዳገት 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 ውሃ የሚያስጠማው ነገር ደግሞ ምን እንደሆነ ታውቂያለሽ? ኢየሱስ አምላክ ቢሆን ስንተኛው አምላክ ነው የሚሆነው? ያ ፈጣሪ መጥቶ ይሰቀላል። ከዛ ደግሞ ያልተሰቀሉ ደግሞ አሉ ሌላ ሁለት በሰማይ ሆኖ እሱን የሚያዩት፣ እሱ ደግሞ ይለምናቸዋል። አረ አድኑኝ እንጂ እያለ ይለምናቸዋል።
እና እንዴት ነው አጠባብቀን አጠጋግተን እንዴት ነው አንድ ፈጣሪ የምናደርጋቸው? ደግሞ እሱ ሌላ ትልቁ በቃ ትልቁ ፈተናና ትልቁ እኔ ይኸው ይሄንን ጥያቄ ስጠይቅ እንዴት እንደሚንቀጠቀጡ የሚመልሱት መልስ እንዴት እንደሚያሳዝን አላህ ይሁናቸው። እና እነዚህ ነገሮች እንድታያቸው ፈልጋለሁ። ቀጥይ ወደ ጥያቄሽ።
እሺ፣ አሁን አንተ ኦርቶዶክስ ነበርክ፣ ስለነበርክበት ትረዳኛለህ ብዬ ስለማስብ ነው አንተን ማውራት የሚፈለግኩትና አሁን እንዳልኩ ነው፣ ነብይም እንደነበረ አምላክም እንደነበረ የሚገልጹ ነገሮች አሉ። ነብይ እንደነበር በግልጽ የሚናገር ነገር አለ። አሁን እንደ ኦርቶዶክስ ሆኜ እንትን ስለው ሳስበው እንዴት ነው አምላክ ነው የሚለውን part drop አድርጌ ነብይ ብቻ የሚለውን accept አድርጌ ወደ እስልምና shift ማድረግ የምችለው እንዴት ነው? አምላክ የሚለውስ ነገር ወደኋላ ይይዘኛል። ምክንያቱም ፈጣሪ ለምን ራሱን እኔ ፈጣሪ ነኝ ብሎ ለምን አልተናገረም? አንዳንዴ አምላክ ራሱ በፈለገው መንገድ ነገሮችን ማድረግ ይችላል። ለምን እንዲሆነ ብለን ማጠይቃቸው ነገሮች ሊኖሩ ይችላሉ። ማለት ከፈጣሪ ጋር መጋፈጥ እኔ እንደዛ ነው የማስበው እና እሱ እንደዛ ማድረግ ፈለገ አሜን ብዬ ነው መቀበል ያለብኝ። እና የሆነ ሚስጥር አሁን ለምሳሌ ቤተክርስቲያን ላይ የሆነ ነገር አምላክነቱን ነብይነቱን የሚገልጽ ጥቅስ እንትን ስትላቸው ስትነግራቸው no፣ ይሄ ማለት ይሄ ነው፣ ይሄ ነው፣ እንዲህ ለማለት ፈልጎ ነው እና ለምን እንዲህ ለማለት ይፈልጋል? ለምን ቀጥታ አይነግረንም? በቃ እሱ በፈለገው መንገድ ነው የሚናገረው እና ለምን ብሎ መጠየቅ አይቻልም። ስለዚህ ያ ነገር እኔን ወደኋላ ይጎትተኛል። እና እንዴት ነው አንተ ይህንን ነገር አምላክነቱን የሚገልጹበት part እንዴት ነው ትተህ ሙሉ ለሙሉ ወደዛ shift ልታደርግ የቻልከው?
Okay፣ እንትን አንድ እስልምና ላይ ስለ ፈጣሪ መጥቼ ያስተካከልኩት በጣም እንትን ያለኝ ነገር ርቾ ፈጣሪ ሁሉን ነገር መሆን ይችላል ብለሽ ታምኛለሽ? ስለ መሆን ነው ያወራሁሽ። መሆን።
አይ፣ ሁሉን ነገር
ሁሉን ነገር መሆን አይችልም።
ሁሉን ነገር መሆን ይችላል ነው።
Okay፣ ለምሳሌ ፈጣሪ ከሰማያት ሰማያት ወርዶ የሰውን ስጋ ለብሶ ያንቺ ባል መሆን ይችላል?
ማለት አይ።
ችግር የለውም። እሺ፣ እኔ ቆንጆ መልስ እሰጥሻለሁ። እኔም እንዲህ ተጠይቄ ግራ ተጋብቻለሁ። እንዳንቺ ይህ ክርስትና ሃይማኖት ላይ የማይደፍሩት በፍጹም የማይመልሱት ነገር ነው። አሁን እግዚአብሔር ሁሉን ነገር ማድረግ ሁሉን ነገር መሆን ይችላል። እዚህ ጋር ነው በቃ ስታንዳርዳችን የሚለያየው። አልሐምዱሊላህ እስልምና ማለት ነው። አልሐምዱሊላህ አሁንም ማለት ነው ደረት የሚያስነፋ መልስ ነው ያለውና እግዚአብሔር አሁን ሁሉን ነገር መሆን ይችላል፣ ለሱ ምን ይሳነዋል ምናምን ነገር ይሉሻል። እና ቀላል ጥያቄ በቃ እግዚአብሔር ከሰማያት ሰማያት የሰውን ስጋ ለብሶ የአንቺ ባል መሆን ይችላል?
አይ፣ አይችልም።
አዎ፣ አይችልም ሲባል ታዲያ የማይችለው ነገር አለ ማለት ነው ብለን ብንጠይቅ ምንድን ነው መልሱ የሚሆነው? የሚከብድሽ ከሆነ አግዥኝ፣ አግዘኝ በይኝ። እሺ፣ እኔ አንቺን ለማፋጠጥ አይደለም፣ እንድታቂ ስለፈለግኩ ነው። መረዳት ያለብሽ ነገር አለ።
አይችልም ብዬ ነው የማስበው። ምክንያቱም ይሄ ለሱ የሚገባው ነገር አይደለም፣ ክብሩን ዝቅ ማድረግ ነው። እኔ ማለት ሰው ነኝ፣ ፍጡር ነኝ እና እንዴት ነው አምላክ የኔ ባል መሆን የሚችለው ብዬ ነው የማስበው። ስለዚህ አይችልም።
በጣም አሪፍ። እኔ እንደው ያንቺ እንደውም በጣም ጥሩ መልስ ነው። እኔ እንደውም በአንቺ ደረጃ አልመለስኩትም። አረ አይችልም አልኩኝ እና ችሎታው የተገደበ ነው ስባል እኔ እንጃ በቃ አትጨቅጭቁኝ ብያችሁ ነው የሄድኩት። ግን አንቺ ምን አልሽ? አይ አይገባውም አልሽ አይደለ? እንደዛ ነው ያልሽው። አይገባውም ገባሽ አይደለ? So ምንድን ነው ፈጣሪ ብለን ስናስብ ለፈጣሪ ብቻ ያሉ ብለን የምናምናቸው ነገሮች አሉ። አሁን ለምሳሌ ፈጣሪ ፈጣሪ ነው አይደለ? ፍጡርነት አለበት?
የለበት።
Okay፣ ፈጣሪ ሁሉን አዋቂ ነው አይደለ?
አዎ።
አላዋቂነት አለበት?
የለበትም።
ፈጣሪ ጌታ ነው።
አዎ ነው።
ባርነት አለበት ማለት ላዩ ላይ ጌታ አለበት?
የለበትም።
ፈጣሪ ጠባቂ ነው አይደለ?
አዎ።
ይደክመውና እንቅልፍ ይተኛል እንዴ? ያንጎላጅጃል?
አይ።
ስለዚህ ፈጣሪ ይሄን ሁላ ነገር ካልን ይህ ፈጣሪያችን እንቅልፍ ይዞ ሲያንጎላጀጅ ብናገኘው ፈጣሪያችን ነው የምንለው?
አይ፣ ልንለው አንችልም።
ፍጡር ሆኖ ብናገኘውስ?
አይ፣ አይችልም።
እንዴ ሰዎች ሲቀጠቅጡት ብናገኘውስ? እስቲ አስበሽ፣ ሰማይ ምድርን የፈጠረው ፈጣሪ ከፍጡሮች በታች ሆኖ እኔ በፍቅሩም በይኝ ለምን በፎንቃው አትይኝም? እኔማ ለአንተ ያለኝን ፍቅር ላሳይክ ብሎኝ እንዴት ነው ፈጣሪ ፍጡር የሚሆነው? ማለት እንዲህ ከክብሩ የእኔ ፍቅር ይበልጣል ማለት ነው። አስበሽዋል? እና በዚህ ስታንዳርድ እስቲ ክርስቶስ እንዴት ነው ፈጣሪ ሊሆን የሚችለው? ክርስቶስ ባሪያ ነበረ። እኔ እግዚአብሔር ባሪያ ነኝ ይላል። ይፈራ ነበረ፣ ያለቅስ ነበረ፣ ይጸልይ ነበረ። የማያውቀው ነገር ነበር፣ ይርበው ነበር፣ ይጠማው፣ ደክሞት ለጥ ይል ነበር። እዛ መርከቡ ላይ ማዕበሉ ሊገለብጣቸው እየየ እያሉ ማለት ነው፣ እየየ ገዳው እያሉ ምን ሆናችሁ ነው አላቸው። ተነሳና ማለት ነው ምን ሆናችሁ ነው አለ። እንዴ እኛ ከአንተ ጋር አለን ብለን በ confidence ተቀምጠን እኮ ልንገለበጥ ነው አሉት። ከዛ ከእንቅልፉ ተነሳና አዳናቸው። አስቦ ፈጣሪ ተኝቶ እነሱ ሲጮህ ምናምን አይሰማም። እና ይህንን አስብ እስቲ፣ like how Christ, how he became God፣ እንዴት ነው አምላክ ሊሆን የሚችለው? አምላክ ሊሆን የሚችለው አንድና አንድ ህግ መስበር አለብን። ምንድነው? ፈጣሪ ሁሉን ቻይ ስለሆነ በቃ ፍጡር መሆን ከፈለገ መሆን ይችላል ብለን ማመን አለብን። ይህንን line ማለፍ አለብን። ፈጣሪ ፍጡር መሆን ይችላል፣ ሁሉን ነገር ማድረግ ስለሚቻል ለምን አይችልም ማለት አይቻልም። ሁሉን ነገር መሆን ይችላል ብለን ማመን አለብን። ስለዚህ ፈጣሪ ሁሉን ነገር መሆን ይችላል ብለን እንመን።
አይ፣ እንደዛ ማመን አንችልም።
በቃ ስለዚህ እዚህ ጋር በቃ የክርስቶስን ነገር እዚህ ጋር በቃ completely መቁረጥ ትችላለሽ። አንደኛ ነገር። ሁለተኛ ነገር በመጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 8 ቁጥሩን እስቲ የምታስታውሱኝ ከሆነ ታግዙኛላችሁ። ቆይ ማቴዎስ ወንጌል ልክፈትልሽ። ቆይ ክርስቶስ ራሱ የተናገረውን ነው የምነግርሽ። እሺ ይሄ Jehovah's Witness ኦችም የሚጠቀሙት ስለሆነ እንትን የዮሐንስ ወንጌል ምዕራፍ፣ ቆይ፣ ምዕራፍ 8 ቁጥር 54 መሰለኝ። እሺ ከንቱ አባቱ
ምን የሚለው ነው ጃ?
እንትን ቆይ እነዛ የእግዚአብሔር ቃል ይመጣላችሁን የሚለውን ነገር ግን ከእግዚአብሔር ሰማሁትን። እያነበብኩት ነው። እሺ ቆይ ላወጣልሽ ነው።
40 ነው እያለች ነው።
እስቲ 40 አይደለም። የሰማሁትን እውነት ነው ልትገሉኝ ትፈልጋላችሁ፣ እናንተ የአባታችሁን ስራ ታደርጋላችሁ። ኢየሱስም አላቸው
ብቻ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የሚለው ነው።
አዎ።
ዮሐንስ 10:35።
10:35 ነው።
አዎ።
እስቲ አዎ ይኸው አገኘሁት። እሺ እርቾ አሁን እዚህ ጋር ምን እንዳለ ታውቂያለሽ? ኢየሱስ ክርስቶስ አይሁዶች ሊገሉት ፈልገዋል ማለት ነው። እና ኢየሱስም እንዲህ ብሎ መለሰላቸው አለ። ቆይ ከመጀመሪያው ጀምሮ 31 ላይ ላንብብልሽ። አይሁድ ሊወግሩት ደጋግመው ድንጋይ አነሱ አለ። ኢየሱስ ምን አለ መሰለሽማ? ከአባቴ ብዙ መልካም ስራን አሳየኋችሁ፣ ከእነርሱ ስለማናቸው ትወግሩኛላችሁ አላቸው። ከዛ ብለውም መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብህም አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ብለው መለሱለት ይላል። አይሻ ኢየሱስ ክርስቶስ ምን አለ? እንዴ እኔ ከማናቸው ስራዎቼ ልትገሉኝ ትፈልጋላችሁ? ተሳደብኩ ወይ እንዴ ምናምን ብሎ ሲጠይቃቸው ምን አሉ መሰለሽ? አይ እኛ አንተ ስለ መልካም ስራክ ስለ ስድብክ አይደለም፣ ግን አንተ ሰው ሆነ ሳለክ አምላክ ራስን ስለማድረግ እንጂ ብሎ መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ ተጽፎ አይደለምን አለ። አማልክት ምን ማለት ነው ርቹ?
እኔ እንጃ።
Okay፣ አማርኛ ላይ አምላክ ተብሎ አምላኮች ሲባል ጽያፍ ብዜት ይባላል። አምላክ ተብሎ አማልክት፣ መላእክት ተብሎ መላእክት ይባላል። ገባሻ? አማልክት ማለት ብዙ አምላኮች ማለት ነው። ከዛ ኢየሱስ ምን ተባለ መሰለሽ? ስለ ሕጋቸው ሲናገር አማልክት ናችሁ ተብሎ ተጽፏል አለ። ከዛ መጽሐፍ ሊሻር አይቻለውምና አለ። እነዛ የእግዚአብሔር ቃል የመጣላቸውን አማልክት ካልናቸው አለ። አይሻ፣ እነዛ የእግዚአብሔር ቃል የመጣላቸው ምን ካልናቸው አለ?
እግዚአብሔር ቃል
የመጣላቸውን አማልክት ካልናቸው አለ። መጽሐፍ ቅዱስ እጅሽ ላይ ይዘሻል፣ እንክፈተው ከፈለግሽ እንድታዩ።
አልያዝኩም።
Okay እሺ፣ ወይ ይከፈትላት እንዴ? መክፈት የሚችል ሰው ካለ፣ መክፈት የሚችል ሰው ካለ እየከፈተ።
አሊ ይስሐቅ ገሜ ዲኤልዜድ ሙስሊም መሰለህ። Okay፣ አንተ ካሜራ መክፈት አትችልም። አንድ ሺህ አልሞላም።
ቆይ እስኪ እኔ ልፈልግ። ቆይ የሚከፍት ሰው።
እሺ።
እንትና ቶክሲዶ አለ። ቶክሲዶ።
እኔ እዚሁ ላይ ስላለኝ አልቻልኩም።
ችግር የለም። መክፈት የሚችል ጋንጩሬ፣ ጋንጩሬ መክፈት ትችላለህ?
ጋንጩሬ በእኔ በኩል ይግባ። በእኔ በኩል አስገባው።
ቆይ ተቀመጥ። ችግር የለም።
ማን ወረደ?
አስገባው። በቃ ከላይ።
ዲኤልዜድ ወረደ።
አዲሱ መደበኛ ከሆነ ችግር የለውም። ከፍትልናል። አዲሱ መደበኛ ነው ያለኝ።
ስሚዝም አለ።
ቆይ አይ ጋንጩሬ ማንጩሬ አለ። ቆይ እሱ ይገባና እሱ ይከፍታል። እንዴ ጋንጩሬን እስካሁን follow አልመለስኩም። ወይኔ።
አሰክስ follow አድርጎ ስልክ አላረጉም ራስ ጋር ነው።
አይ ተው ተው፣ ጃመላ አላልኩም። አታከሳስርም። እዚህ የሌለ ነገር ችግር አለብህ ሲጀመር አንተ።
እውነቱን ሳወጣ በጣም ማን ችግር እንዳለበትም አየሁ።
እሺ ጋንጩሬ
ሰላም አለይኩም ሀቢብ።
ወአለይኩም ሰላም።
ሚላን እንዳሰማው እሺ ጋንጩሬ ወላሂ አላልኩም።
ከሰማ በኋላ እሺ፣ ዮሐንስ ወንጌል ምዕራፍ 10 አውጣ።
10 ስንት?
ቁጥር 34 ላይ ርች እያየሽ ነው?
አዎ እያየው ነው።
እሺ። Guest ከገባችሁ በኋላ ወዲያው mute አድርጉ፣ እሺ፣ ይረብሻል ድምፁ። እሺ፣ 34ን አየሹ። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ ተብሎ በሕጋችሁ የተጻፈ አይደለምን ብሎ ጠየቃቸው። በሕጋቸው ላይ እኔ አማልክት አይደለሁም ተብሎ እንደተጻፈ ማለት ነው። መጽሐፍ ሊሻር አይቻለውምና እነዚያ የእግዚአብሔር ቃል የመጣላቸው ምን ይባላሉ አለ?
አማልክት።
አማልክት ምን ማለት ነው?
አማልክት ማለት አምላክ።
የአምላክ ብዜት። አዎ፣ የአምላክ ብዜት ማለት ነው። እና አሁን ምን አለ መሰለሽ፣ በመጽሐፍ ቅዱስ አምላክና ፈጣሪ ይለያያል። አምላክና ፈጣሪ፣ ፈጣሪ ማለት የአምላክ አምላክ ማለት ነው። ገባሽ አይደለም? የአምላክን የፈጠረ ማለት ነው። አምላክ ማለት ደግሞ ምን መሰለሽ እንደ ገዢ ማለት ነው። እንደ ገዢ ማለት ነው። ስለዚህ በመጽሐፍ ቅዱስ አምላክ ምን ሊባል ይችላል? የእግዚአብሔር ቃል የመጣላቸው፣ ገባሽ አይደለ? ስለዚህ ክርስቶስ የእግዚአብሔር ቃል ስለመጣለት አምላክ ሊባል ይችላል። ይኸው ክርስቶስ ራሱ ነው የተናገረው። እኔ የእግዚአብሔር ቃል ስለመጣልኝ አምላክ ልባል እችላለሁ አለ። ስለዚህ ብዙዎች የእግዚአብሔር ቃል የመጣላቸው አሉ። በጣም ብዙዎች። ኤልያስ መጥቶለታል፣ ሙሴ መጥቶለታል። እነዚህ ጠቅላላ የመጣላቸው የእግዚአብሔር ቃል የመጣላቸው ምን ይባላሉ? ርች
አምላክ።
በቃ ኢየሱስ ክርስቶስ አምላክ ነው እንኳን ብንል ይኸው እዚህ ጋር በቃ አከርካሪው እዚህ ጋር ሁለት የማትገፊው በቃ እንትን ሰጥቶሽ። ሶስተኛ ደግሞ አሁን ለምሳሌ እንትንን አውጣልን፣ ምንን ታወጣለን መሰለህ? ሉቃስ 22ን አውጣው እስቲ።
ማን ሉቃስ?
አዎ፣ ሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ አውጣው እስቲ።
22።
አዎ፣ 22 42።
42።
እርች እዚህ ጋር ምን ብለን እናነባለን መሰለሽማ? ከ40 ጀምሮ እናነባዋለን። ወደ ስፍራውም ደርሶ አለ፣ ወደ ፈተና እንዳትገቡ ጸልዩ አላቸው። ማን ያላቸው? ኢየሱስ ክርስቶስ። ለማ? ለሐዋርያት አይደለ?
እሺ፣ አዎ።
አሁን ይሄ ጸልዩ እያላቸው ያለው አምላክ ነው። እንግዲህ አምላክ ነው፣ ፈጣሪ ነው ብለው ነው የሚያምኑት ክርስትና። አሁን እስቲ ከሁለቱ ደግሞ ዘለለ ልበልሽ። የመጀመሪያው አነሳ ነው። በቃ ፈጽሞ የፈጣሪ የሆኑ ባህሪያት አይታይበትም ኢየሱስ ክርስቶስ። ግን ይሄንን አለፈ አልን። Okay፣ ቢያልፍም ሁለተኛው የሚያመጣ ነው ጥቅስ አለ። እሱን ደግሞ ዘለለ ልበልሽ። እሱ አለፈ ድንገት። እስቲ ይሄኛውን ደግሞ እንዴት እንደሚዘል እንዲህ አምላክ ነው፣ ይህም ፈጣሪ ነው፣ ያ ሰማይን ምድርን የፈጠረው ፈጣሪ ነው እንዲህ እያለ ያለው። ወደ ስፍራው ደርሶ ወደ ፈተና እንዳትገቡ ጸልዩ አለማ የዓለማቱ ፈጣሪ። ከእነርሱም ድንጋይ ውርወራ የሚያህል ራቀና ተንበርክኮ አለ፣ አባት ሆይ አለ፣ ብትወድ ይህች ጽዋ ከኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን የአንተ እንጂ እያለ ይጸልይ ነበር አለ። ከሰማያትም መጥቶ የሚያበረታው መልአክ ታየው። በፍርሃትም ሲያጣጥር አጽንቶ ይጸልይ ነበረ። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር አለ። አሁን እዚህ ጋር ያ የዓለማቱ ፈጣሪ ሰማይን ምድርን የፈጠረው ፈጣሪ እየጸለየ ነበር። አየሻ፣ እየጸለየ ነበር። አንድ ፈጣሪ መጸለዩ ራሱ ማለት it doesn't make sense ማለት ነው። ግን ይህንን ቢያልፍ እንኳን ለማን ነው እየጸለየ ያለው? ርችው?
ወደ አብ።
እኮ ፈጣሪ ወደ ፈጣሪ እየጸለየ ማለት ነው።
አዎ።
እና እንዴት ነው እዚህ ጋር ሁለት ፈጣሪ ሆኑባቸው? እሺ፣ ፈጣሪ ወደ ፈጣሪ እየጸለየ ነበር። አስቢ፣ ፈጣሪ ወደ ፈጣሪ እየጸለየ ነበር። ያ ፈጣሪ ፈጣሪነቱን መካድ፣ አይ ፈጣሪ ነው ብለሽ ስታምኚው የነበረው ይሄ ኢየሱስ ክርስቶስ የሚባለው ፈጣሪ መጥቶ ለሰው ልጆች ኃጢአት ደሙን በመስቀል ላይ አፍስሷል። ከዛ አብ ደግሞ የምትዩ ፈጣሪ አላፈሰሰም፣ አልተሰቀለም፣ ማርያም አልወለደችውም፣ ሰው አልሆነም። እና እንደውም እኔ ኦርቶዶክስ ላይ አንድ መታረም አለበት ብዬ የማስበው ነገር አለ። የስላሴ ምስል ታውቂዋለሽ አይደለ? ይሄ ሶስቱ ሽማግሌዎች መሀል ላይ ያለውን ወይ የወልድን በወጣት በ33 ዓመት ጎረምሳ መለወጥ ነበረባቸው። ምክንያቱም አሁን ስላሴን በመንበራቸው ላይ ተቀምጦ ብታያቸው አብና መንፈስ ቅዱስ እንዳሉት አሉ በአምሳላቸው። መሀል ላይ ግን ወንድ ልጅ ነው ያለው፣ ጎረምሳ ነው ያለው። የ33 ዓመት ጎረምሳ ማለት ነው። ከነስጋው አይደለ ሄደው ኢየሱስ?
አዎ።
በቃ ከስላሴዎች አንዱ ሰው ነው። አስቢ፣ ሁለቱ ሰው አይደሉም። እና ይህን ሁላ ነገር እንኳን ቢያልፍ ግዴታ ሶስት አማልክትን መቀበል አለብን በስላሴ ማለት ነው። ሶስት አማልክትን ማለት ነው። እሺ አይደለ? ከዛ በኋላ ሌላው ደግሞ ኢየሱስ ጋር እንጨምር። ሌላው ኢየሱስ ጋር የምንጨምረው ነገር በነገራችን ላይ ርች ኦርቶዶክስ እና ኦርቶዶክስ በኢየሱስ ክርስቶስ እንደሚከራከሩ ታውቂያለሽ?
አዎ አውቃለሁ።
ድብን ያለ ክርክር፣ ይሄ ዱላ ቀረሽ ክርክር ያደርጋሉ በክርስቶስ ዙሪያ፣ በኢየሱስ ዙሪያ ኢየሱስ እንዲህ ነው፣ ኢየሱስ እንዲህ ነው ብሎ ድብን ያለ ክርክር ይከራከራሉ። ኦርቶዶክስ ከኦርቶዶክስ ጋር፣ ጴንጤ ከኦርቶዶክስ ጋር የኢየሱስ ክርስቶስ ምንነትና ማንነት በ host debate የሚገባልኝ ብሎ ዲያቆኑ ይጽፋል። እንግዲህ የሚቀበለው ካለ ቁጭ ብለው ስለ ኢየሱስ ይከራከራሉ። አንድ አይነት መጽሐፍ ቅዱስ ይዘው ማለት ነው። Unitarian አሉ፣ ክርስቶስ ፍጡር ነው ብሎ ነብይ ነው ብሎ ያምናሉ። Only Jesus ኦች አሉ። Only Jesus ኦች ኢየሱስ አብም ወልድም ነው ብሎ ያምናሉ። Jehovah Witness ኦች ደግሞ ኢየሱስ የተፈጠረ አምላክ ነው ብሎ ያምናሉ። አንድ መጽሐፍ ይዘው ማለት ነው። እና it never happen፣ ኢየሱስ ክርስቶስ በፍጹም አምላክ ሊሆን አይችልም። በፍጹም ፈጣሪ ሊሆን አይችልም። በፍጹም። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ነው። ታዲያ እውነተኛው አምላክ ማን ነው ብለን ኢየሱስን እንጠይቀው። ማለት በግልጽ የተቀመጠ ነገር አለ ወይ ብለን check እናድርግ። አሁን ኢየሱስ ምን እንዳለ ልንገርሽ ርች እዚህ ጋር ዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ እንዲህ አለ። ኢየሱስም ይህን ተናግሮ ዓይኖቹን ወደ ሰማይ አነሳ፣ እንዲህም አለ ይላል፣ አባት ሆይ ሰዓቱ ደርሷልና ልጅህ ያከብርህ ዘንድ በስጋም ሁሉ ላይ ስልጣን እንደሰጠው ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው አለ። እያወራ ያለው ማን ነው? ልጅ። አክብረው እየተባለው ያለው ማን ነው? አብ። አባት። ከዛ ኢየሱስ ምን አለ? እውነተኛ አምላክ ብቻህን የሆንክ አንተን ብቻ አለው።
ኢየሱስ ክርስቶስን አብን ምን አለው? አንተ ብቻህን አምላክ ነው አለው። ከዛስ ምን አለ? ይሄ ብቻውን አምላክ የሆነው አንዱ አምላክ እኔን ልኮኛል አለ። ይኸው ኢየሱስን የላከውን ይላል። የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ብቻውን አንድ አምላክ አለ። ያ አንድ አምላክ ደግሞ ኢየሱስ ክርስቶስን ልኮታል። ይህንን ካመንሽ ምንድን ነው? የዘላለም ሕይወት ነው። Period፣ አለቀ በቃ ፊሽካ ተነብ። እና እንዳይጋጭብሽ የምፈራው ነገር ኢየሱስ ክርስቶስን መውደድና ማምለክ የተለያየ ነገር ነው። እኔ ወላሂ ኢየሱስን እወደዋለሁ። ሙስሊም ነኝ፣ ኢየሱስን እወደዋለሁ። ክርስቲያን በነበርኩበት ጊዜ በማይተናነስ መልኩ እወደዋለሁ። ግን ኢየሱስን መውደድና ኢየሱስን ማምለክ የተለያየ ነገር ነው። በጣም የተለያየ ነገር ነው። እዚህ ላይ ጥንቃቄ ማድረግ አለብን። እና ኢየሱስ ክርስቶስ I don't know ከነዚህ step ኦች አልፎ እንዴት ፈጣሪ እንደሚሆን I don't know። በግድ በግድ በቃ አንተ አይገባክም እኮ ስለማትረዳው ነው እንጂ አምላክ ባይሆን እንደዚህ ያደርጋል ምናምን እያለን ምክንያት መደርደር እንችላለን። ግን እንዴት ማለት ከነዚህ ነገሮች አልፎ እንዴት ነው ፈጣሪ የሚሆነው? እስቲ አንቺ ምን ይመስልሻል ምርች?
እኔማ ያው ግራ ስለተጋባው ነው ልጠይቅም የመጣሁት። እነኚህ ነገሮች ግራ ስላጋቡኝ ነው። እና ደግሞ እንዳልኩ ነው ስለ አምላክነቱ የሚያወሩ አንዳንድ ጥቅሶች የሆነ ስታነባቸው accept አምላክነቱን እንዲህ ነው ሊሆን ይችላል የሚያስብሉ ነገሮች አሉ። አሁን ለምሳሌ የኦሪት ዘፍጥረት ምዕራፍ 1 ላይ ከቻልክ check አድርግልኝ።
ኑ ሰውን እንፍጠር የሚለው።
አዎ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለው በመልካችን ነው የሚለው እና አንድ አምላክ ከሆነ ለምን በመልካችን በመልኬ ለምን አላለም? ሌላው ደግሞ
Okay፣ አንድ አምላክ አይደለም እዚህ ጋር ያለው። ቆይ ቆይ እሱ ላይ እንጨርስ።
እሺ።
አሁን አንድ አምላክ አይደል? ኦሪት ዘፍጥረት ላይ ሂደ አንድ አንቹሪ ይህንን እያለ ያለው ማን ነው?
ምዕራፍ 1።
ብሉይ ኪዳን ምረጠው።
ብሉይ
አንዳንድ ነው።
አይደለም፣ 1:6 ላይ ቁጥር 26።
26።
1:26 ይታያል በስርዓት?
አዎ ይታያል።
አይሰማም። አሁን እግዚአብሔርም አለ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችን፣ የሰማይ ወፎችን፣ እንስሳቶችን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ አለ። ይህንን እየተናገረ ያለው ማን ነው? ርቹይ?
እግዚአብሔር።
እግዚአብሔር ማ?
እግዚአብሔር አብ።
Okay፣ ለማን ነው እያለ ያለው? ርቹይ?
እንጂ።
አሁን እንግዲህ እዚህ ጋር ሶስትነታቸውን የሚገልጠው ሶስትነታቸው ከሆነ እግዚአብሔር ያወራል፣ ሁለት እግዚአብሔሮች ይሰሙታል አይደለም? ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ከዛ ሁለቱ እግዚአብሔሮች እሱን ይሰሙታል። እሱ ይላል የሰውን ልጅ እንደ ምሳሌያችን እንደ መልካችን እንፍጠር ይላቸዋል፣ እነሱ ይሰማሉ። ስለዚህ ሶስት እግዚአብሔር እናደርጋቸው ነው። ከዛ ይሄን ደግሞ ጥቅስ አለው ከመላእክት ጋር እንደሚያወራ ማለት ነው። መጽሐፈ ኩፋሌ ላይ አለ መረጃ። ይሄ ከስላሴን አያስረዳም በተአምር ማለት ነው። እና በቃ ስላሴን መጀመሪያ ማሰብ ያለብሽ ነገር ስላሴን ስታስቢ በቃ ሶስት አምላክ ልታደርጊያቸው ነው። ሶስት አምላክ ማለት ነው። በፍጹም በቃ በፍጹም። ሌላ ጥቅስ አለሽ?
ጃ ኩፋሌ እንትን አንዴ 80 አሐዱ፣ 80 አሐዱ ካለ መጽሐፈ ኩፋሌ 4:4 ላይ መላእክቶችን እንደሆነ ያለሽ ጃ ማስረጃው እዛ ጋር መላእክቶችን እንደሆነ።
አዎ ድንገት እኔ አንስቼ ልላክልና ክፈቶ እንጂ 80 እንዳሉ የሚሶ ያለ አይመስለኝም።
Okay እሺ።
ቆይ አንስቼ ልላክልህ።
ቆይ okay እሺ፣ እኔ ጋር ሳይኖር
ችግር የለውም ጃ ግን እንደዚሁ ራሱ ይገባታል።
እና እሺ ያለውን ነገር ጃ አንዴ እንትና ማን ነው ጋንጩሬ እንትን አድርገው እሺ፣ ዘጸአት ምዕራፍ 7 ላይ ያለውን ነገር ክፈትላትና ጃ አንብብላት ቁጥር 1ን ቁጥር 1ን ጃ አንብብላት። ቀጥል ጃ።
ስለመደረጉ ሙሴ። እሺ እሺ እሺ። Tap tap አድርጉ እስቲ ደሜን አታፍሉት።
360 ሰው ቁጭ ብሎ እያየን tap tap አያደርጉ።
Link ኡን አብዙት፣ ያው በደንብ እንዲታይ። ዘጸአት 7:1፣ ብሉይ ኪዳን ላይ ዘጸአት 7:1።
እሺ ርች ምን ይላል? እግዚአብሔር ሙሴን አለው፣ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህም አሮን ነብይ ሆነሃል አለው። አይሸመን እንዳለ እዚህ ጋር አምላክ ምን አድርጎታል?
እኔ ለፈርዖን አምላክ አድርጌሃለሁ።
ማን ነው አምላክ የተደረገው?
ሙሴ።
ስለዚህ ሙሴ አምላክ ነው ይመለካል?
አይ አይመለክም
እኮ አይሻ። ስለዚህ የሹመት አምላክነት አለ ማለት ነው በመጽሐፍ ቅዱስ ውስጥ እንዳየሹ ማለት ነው። ገባሽ አይደለ? እና ለሱም ደግሞ ለአምላክነቱ በስሩ ላይ ነብይ አለው። አይሻ አሮን የሚባል ደግሞ ነብይ ሆነሃል አለው። አይሻ አይደለ? ሙሴ አምላክ ነው። ከዛ ነብይ ደግሞ አለው ለሙሴ ማለት ነው አሮን የሚባለው። በቃ ይሄ clearly ያለ ነገር ነው። ምንም እንትን የሚል ነገር የለም። እና እንዳልኩሽ ክርስቶስ ጌታ የተደረገ ነው። ጌታ ተደርጓል፣ ተቀብቷል። ስልጣን በሰማይ በምድር ተሰጥቷል። እግዚአብሔር በሰራው ጠቅላላ በስራው ላይ ሹሞታል። የተሾመ ህይወትን ተቀብሏል። ኢየሱስ ህይወትን ተቀብሏል። ገባሽ አይደለ? በመንፈስ በኃይል እያደገ በቃ እንደ ሕፃን እንደ ማንኛውም ሰው ያደገ ነው እና ይሄ ነገር አለ። ሌላ ጥያቄ ካለሽ መቀጠል ትችላለሽ። ግን I think ጥሩ ነገር ያነሳውልሽ ይመስለኛል። ትንሽ ያወራረድን ይመስለኛል። አይ ነው እኔ በደንብ ነው የምረዳሽ። እኔ እስልምናን ከመቀበል ይልቅ ከክርስትና መውጣት በጣም ለእኔ ከባድ ነበር፣ በጣም ማለት ነው። እኔ ደግሞ የተወሰነ አቅ ነበር፣ ሰንበት ተማሪ ነበር
እየገባኝ ነው።
እና እንደዛ ነው። ሌላ ጥያቄ ካለሽ ቀጥይ።
ሌላ ጥያቄ እሺ፣ ዮሐንስ ወንጌል ምዕራፍ 8 58 ቁጥር 58 ላይ።
እሺ።
ዮሐንስ ስንት?
8:58።
58።
58። እሺ ይኸው።
Okay፣ አሁን ይህ ምንድን ነው የሚለው? ኢየሱስ እንትን 54 ጀምሮ ስናነበው ኢየሱስ መለሰ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። አላወቃችሁትም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደ እናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችንን አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስ አለው ይላል። እዚህ ጋር 56 ቁጥር ላይ ምንድን ነው የተረዳሽው ርችዬ?
አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስ አለው።
Okay፣ አብርሃም የት ነው ያየው ክርስቶስን?
የኢየሱስ ክርስቶስን መምጣት ይጠባበቅ ነበረ እና በመምጣቱ እኔ እንደዛ ነው የተረዳሁት።
Okay፣ አይ ኢየሱስ አሁን አየሽ አይደለ? ኢየሱስ መች ነው exist ያደረገው? የመጣው መች ነው የመጣው? ከድንግል ማርያም ተወልዶ አይደለ?
አዎ።
አይሻ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው አለ። ስለዚህ የኢየሱስ ክርስቶስን ቀን አብርሃም የት ሆኖ ነው ያየው?
ስለዚህ አብርሃም ነበር ማለት ነው መወለዱን ያየው። እኔ እንጃ እኔም አልገባኝ።
Okay፣ እሺ ላስረዳሽ።
አዎ።
እሺ እንዴት መሰለሽማ እንትን የአንደኛ ዮሐንስ መልእክት ምዕራፍ 1:1 አውጣው ቀንጩሪ።
አሁን እዚህ ጋር እንትን ነው፣ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ያለው አላቸው እና አብርሃም ከኢየሱስ ክርስቶስ ይበልጣል በእድሜ እና እንዴት እንደዚህ ሊል ቻለ የሚለውን ጥያቄ ፈጠረብኝ።
ላስረዳሽ ነው። ችግር ቀላል ነው። በጣም ቀላል ነገር ነው። ዮሐንስ መልእክት ምዕራፍ 1:1ን ክፈቺና አይቼዋለሁ። ይሳቁይ እንትን እንላለን። ይማ ምን ይላል መሰለሽማ፣ ስለ ሕይወት ቃል ከመጀመሪያው የነበረ ተባለ። አሁን የሕይወት ቃል የተባለው ኢየሱስ ነው። አይሻ ይሄ የሕይወት ቃል ከመጀመሪያ ነበረ አለ ዮሐንስ ሲጽፍ።
ከዛ የሰማነው አለ፣ በአይኖቻችንም ያየነው የተመለከትነውም እጆቻችንንም የዳሰሱትን እናወራለን አለ። ይሄ የህይወት ቃል በመጀመሪያ የነበረና ምን ሲባል ነበረ? ርቾዬ? አይ ይሰማ ነበረ ማለት ነው። ይሰማ ነበር in a sense። ስለዚህ ስለ ህይወት ቃል ስለ መሲው ምን ይባል ነበረ? ይነገር ነበረ። ስለዚህ በመነገር ነበረ ማለት ነው። አይሻ ሰዎች ይሰሙት ነበረ። ከዛ ሰሙትና ሰሙት ሰሙት ሰሙትና መሲሁን እየጠበቁ ነው። ከዛ በኋላ ምን አሉ? በአይኖቻችንም ያየነውን አለ። አይሻ አይደለ? ይሄ ሲሰሙት የነበረው ትንቢቱ ተፈጽሞ ልክ ወደ መታየት ነገር ሲመጣ በአይኖቻችንም ያየነው አሉ። ከዛ የተመለከትነውንም አለ እጆቻችንም የዳሰሰውን እናወራለን አለ። ሕይወትም ተገለጠ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውም ለእኛ የተገለጠውን የዘላለም ሕይወት እናወራላችኋለን አለ። እሺ አይደለ? መጀመሪያ ሲሰማ ነበር፣ ከዛ በኋላ ተገለጠ ማለት ነው። ገላትያን 3:16ን ክፈተው ጋንጩሪ።
ቆይ እኔ ልክፈትልህ እንዴ? እንትን ካለ
ቁጥር ስንት?
16 3:16።
ይሳቆ ይዘሃል እንትን ካለ
ችግር የለውም። ይማ ርቾ እዚህ ጋር ምን ይላል መሰለሽማ? ለአብርሃምና ለዘሩ የተስፋ ቃል ተነገረ አለ። ለማን የተነገረው?
ለአብርሃምና ለዘሩ።
የተስፋው ቃል ተነገረ አለ። ስለ ብዙዎች እንደሚናገር ለብዙዎችም አይልም። ስለ አብርሃም ስለ አንድ እንደሚነገር ግን ለዘር ይላል፣ እርሱም ክርስቶስ ይላል። አይሻ አብርሃም ክርስቶስን የት ያየው ነበር? የት ያውቀው ነበረ?
በቃል በመስማት ያውቀው ነበር።
ስለዚህ ኢየሱስ ክርስቶስ በምን ደረጃ ነበረ? በመነገር ደረጃ፣ በተስፋ ቃል ደረጃ አይሻ ይሰሙት ነበረ። ገባሻ? ከዛ እንትን የሐዋርያት ሥራ ምዕራፍ 13 ቁጥር 23ን ክፈትልኝ። ይሄ መጨረሻ ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 23 ይሰማ ነበረ። ኢየሱስ ነበረ በቃል ደረጃ ማለት በተስፋ ቃል ደረጃ ነበረ። አብርሃምም ቀኔን ያይ ዘንድ ወደደ አየም ደስ ተሰኘ ያለው ከዚህ ነገር አንጻር ነው። የተስፋውን ቃል ከሩቅ ሆኖ አይተው ተሳለሙት የሚል አለ ብሉይ ኪዳን ላይ። ቆይ ጥቅሱን ካነበብኩ ታወጣልሻለሁ።
የሐዋርያት ሥራ ስንት?
የሐዋርያት ሥራ ምዕራፍ 13 ቁጥር 23። እዚህ ጋር ምን ይላል ርቹዬ? ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እርሱን ኢየሱስን አመጣ አለ። እንደምኑ ነው ለእስራኤል መድኃኒትን ያመጣው?
እንደ ተስፋው ቃል።
አይሻ ኢየሱስ ክርስቶስ በምን ደረጃ ነበረ? በተስፋ ቃል ደረጃ ማለት ነው። በተስፋ ቃል ደረጃ ነበረ ማለት ነው። እሺ ቆይ ዕብራውያን 11:13። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙትምና፣ ዳሩ ግን ከሩቅ ሆነው አዩት፣ ተሳለሙትም፣ በምድሪቱም እንግዶች መጻኞች እንዲሆኑ ታመኑ ይላል። አይሻ አይደል? እና አብርሃም አሁን እዚህ ጋር እንደዚሁ አየሽ አይደለ? ሁሉም አምነው ሞቱ አለ። አምነው ሞቱ ሲባል የተስፋው ቃል ኢየሱስ ክርስቶስ እንደሚመጣ አምነውታል። ከዛ የተሰጣቸውን የተስፋ ቃል አላገኙትምና ዳሩ ግን አለ ከሩቅ ሆነው አዩትና ተሳለሙት አሉ። ከሩቅ ሆነው የተሳለሙት ማንን ነው? ርችዬ?
ኢየሱስን።
አዎ፣ የተስፋውን ቃል ማለት ነው። የተስፋውን ቃል ካደረግን ጀምሮ አንድ ደግሞ እስቲ እንደዚህ አይነት ተመሳሳይ ጥቅስ ልክፈትልሽ። ኤፌሶን 1ን ክፈትልኝ ጋንጩሪ።
ወደ ኤፌሶን።
አዎ፣ ኤፌሶን አንደኛ ወደ ኤፌሶን ሰዎች ምዕራፍ 1።
ምዕራፍ 1 ቁጥር ስንት?
ቁጥር 4 ላይ ምልክት አድርግበት። ይህማ ከ3 ጀምረን እርቾ እናነባዋለን። እሺ፣ በክርስቶስ በሰማያዊ ስፍራ በመንፈስ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ አለ።
ካለ በኋላ ቁጥር 4 ላይ ምን ይላል መሰለሽ? ዓለም ሳይፈጠር አለ። ዓለም ሳይፈጠር ገና በፊቱ ቅዱስና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን አለ። አሁን እዚህ ጋር በክርስቶስ የተመረጡት እነማን ናቸው? ርቹይ? ካላወቅሻቸው ችግር የለውም። እሺ፣ እኔ ሀሳብ እሱን ማን እንደተመረጠ አይደለም ለማየት እዚህ ጋር የመጣሁት። አሁን ምን መሰለሽ፣ እዚህ ጋር በክርስቶስ የተመረጡ ሰዎች አሉ፣ በክርስቶስ ያመኑ ማለት ነው። አይሽ አይደለ? እነዚህ በክርስቶስ ያመኑ ሰዎች መች ነው የተመረጡት? ርቹዬ?
ዓለም ሳይፈጠር በፊት።
Okay፣ ዓለም ሳይፈጠር በፊት ነበሩ ማለት ነው።
አይ።
እኮ ካልነበሩ ታዲያ ከየት መጥቶ ተመረጡ? ርቹዬ፣ አንቺ እስኪ ዝም ብለሽ ስታየው ዓለም ሳይፈጠር በፊት በክርስቶስ ተመረጡና ዓለም ሳይፈጠር በፊት ከየት መጥቶ ነው የተመረጡት? Exist አድርገው ነበረ ወይስ ምን ማለት ይመስልሻል? አንቺ ስታየው ዝም ብለሽ።
በሀሳብ ደረጃ ነበሩ ማለት ነው።
በቃ ነበሩ። አይሽ አይደለ? ተመርጠው ነበሩ፣ ግን exist አድርገዋል ማለት አይደለም። ነበሩ፣ በእውቀት ደረጃ ነበሩ። እግዚአብሔር ሁሉንም ነገር ያውቃል። ገባሽ አይደለ? ነበሩ ማለት ግን ልክ እንደኔና እንዳንቺ exist አድርገው ነበረ ማለት አይደለም። ተረዳሽኝ?
አዎ።
So የሆነ አካል ነበረ ሲባል ግዴታ existence ን ላያሳይ ይችላል። ኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊት በተስፋ ቃል ደረጃ exist አድርጎ ነበረ። ግን በተስፋ ቃል ደረጃ ራሱ exist ባያደርግ ቢኖር ራሱ ወደ ሶስት አማልክት ነው የምንሄደው። በቃ ይሄ ጥርጥር ያለ ፍንፍን ያለ ነገር ነው ያለው። እንዲህ የምታመልጪው ነገር አይደለም ቢኖር እንኳን ማለት ነው። ኢየሱስ ክርስቶስ እኮ ከአብርሃም በፊት exist አድርጓል። ይሄ ማለት ህይወቱ ከድንግል ማርያም አይደለም የጀመረው ምናምን ነገር okay እሺ ይኑርሽ፣ ከአብርሃም በፊት አምላክ ሆኖ ራሱ ይኑር። ታዲያ ይሄ ክርስቶስ እንዴት ነው ከአብ ጋር ተጣብቆ አንድ አምላክ የሚሆነው? እንዴት ነው? ገባሽ አይደል? እና ይሄ ነገር አለ። ጥያቄ ካለሽ ቀጥይ። የሚበቃሽም ከሆነ ሊበቃሽ ይችላል።
እሺ፣ አለኝ ጥያቄ። ሌላ ዮሐንስ ወንጌል ምዕራፍ 2 ከቁጥር 19 እስከ 22። አሁን ስለ ስቅለቱ በእስልምናው እንዳልተሰቀለ እንዳልተገደለ ነው የሚያስተምረውና አሁን እኔ ደግሞ ያው በኦርቶዶክስ ውስጥ ነኝ ብዬ እስካሰብኩ ድረስ ተገድሏል ተሰቅሏል ብዬ ነው የማምነውና እሱ ነገር ደግሞ አለ መጽሐፍ ቅዱስ ላይ እና ያው ይህንን ነገር እንዴት አስበከው ነው የሚለው ነገር እዚህ ጋር አሁን ላንብብልህ።
በቃ ስቅለቱ ላይ ደግሞ እናውራ። ማለት
ዮሐንስ ወንጌል ምዕራፍ 2 ከቁጥር 19 እስከ 22 ማለት ነው።
አሁን
ምዕራፍ ስንት?
እንመጣበታለን፣ ችግር የለውም። መጀመሪያ ስቅለት ላይ እንግባባ፣ ground እንስራ። አሁን የኢየሱስ ክርስቶስ ነገር ላይ ground ሰራን አይደለ? ከዛ እስኪ ስቅለት ላይ ደግሞ ground እንስራ። አንቺ ፈጣሪ የሰው መስዋዕት ይቀበላል ብለሽ ታምኛለሽ? ርቾ ማለት ሰው ይገበርለታል ብለሽ ታምኛለሽ? ፈጣሪ ማለት የሆነ ደም የሰው ደም ምናምን ይገበርለታል ብለሽ ታምኛለሽ? First of all ማለት ይገበርለታል ብለሽ ታምኛለሽ? ሰው
እየተቆራረጠ አይሰማኝም።
ርቹ ከኔ ጋር እሺ፣ አሁን ይሰማል? በጣም አሪፍ። ስለዚህ አሁን ከተሰማሽ ፈጣሪ አንቺ የምታመልኪው ፈጣሪ የሰው ግብር ይገበርለታል ብለሽ ታምኛለሽ ወይ?
አይ አላምንም።
እኮ ታዲያ ለምን ኢየሱስ ተገበረለት? ለሱ መስዋዕት ተደርጎለት አይደለ ለእግዚአብሔር ኢየሱስ? ርቹ አለሽ?
አለው። እኔ እንጃ።
አይከብድም? የሆነ አስበሽዋል? ለፈጣሪ ሰው ሲገበርለት ማለት ምን ይሰራለታል ሲጀመር? ማለት በቃ የሆነ ሰው መጥቶ ካልተገበረ እኔ ይቅር አልላችሁም ምናምን ሲል፣ በቃ ደም ካልፈሰሰ ስርየት የለም ሲል ማለት ነው። እና ይሄ ስሜት ይሰጥሻል አንቺ እንዲህ ስታስቢው?
እንዲህ እንደ ሰውኛ ስታስበው sense አይሰጥም። ግን ያው ሃይማኖት ላይ ስትሆን ደግሞ አንዳንድ ነገሮችን ዝም ብለህ accept ታደርጋለህ፣ ለምን ምናምን አትልም የሚለው ነው እንጂ እንዲህ አዎ sense አይሰጥም።
እኮ ታዲያ አሁን ታዲያ ይሄ ለሰው sense ካልሰጠው ታዲያ ለላሞች ነው sense የሚሰጠው ወይስ ለሌላ ፍጥረቶች አሉ sense የሚሰጣቸው? እኔ sense ያልሰጠኝን ነገር ለምንድን ነው የምከተለው? ሲጀመር ራሱ ማለት ነው። እንቀጥል ወደ ሁለተኛው ሀሳብ። ኢየሱስ ክርስቶስ ተሰቅሎ የሞላው፣ አዎ፣ ኢየሱስ ክርስቶስ ተሰቅሎ የሞላው ባይሰቀል የሚያጎድለው ነገር ምንድን ነው?
ለእኔም ጥያቄ የሆነ ነገር እየጠየከኝ ነው። ይህንን ነገር ማጥራት ስለምፈልግ ነው እንትን ያልኩት።
በደንብ ነው የምናየው። ያልገባሽ ነገር ካለ በደንብ እኔ እንዴት አድርገን እንዳወራር ነው በደንብ ነው የማስረዳሽ። እና ክርስቶስ ተሰቅሎ የሞላልኝ ነገር ከዛ ባይሰቀል ምን ይቀርብን ነበረ? እሱ ባይሰቀል። አንቺ አሁን ሴት ነሽ፣ በሔዋን ምክንያት ተረግመሻል። ምን ስትወልጂ የምትታመጫለሽ? የወር አበባ ታያለሽ። የወር አበባ ስታይ ትታመሚያለሽ። ይሄ በሔዋን ምክንያት የደረሰብሽ እርግማን ነው። ክርስቶስ ከነዚህ እርግማን እንኳን ሊታደግሽ አልቻለም። ገባሽ አይደል? በፍጹም ማለት ነው። በፍጹም በፍጹም። እና ክርስቶስ ራሱ ሲጀመር እንትን እኮ ነው። አሁን ለምሳሌ ልንገርሽማ፣ ፓራስታሞል ልስጥሽ ትውጫለሽ ሪቾ ወይ ግሉኮስ ነገር ትውጫለሽ? ከበደሽ እንዴ? ምን ጥያቄ? ግሉኮስ ነገር ጠጪ እንጂ ርቾ ምን ይመስልሻል?
እሺ።
አትፈልጊም? ወይ ደግሞ የስኳር በሽታ መድኃኒት አለ። ጥሩ ለስኳር በሽታ የሚሆን ልስጥሽ፣ ትወጊያለሽ?
አይ ደህና ነኝ፣ አላመመኝም እኮ።
ኧረ ተወጊ። አንቺ ደግሞ ስላመመሽ ነው እንዴ? ባያምሽም ዝም ብለሽ ተወጊ እንጂ። ይቅራ።
አዎ ይቅርብኝ።
ምክንያቱም ስኳር በሽታ የለብሽም አይደለ?
አዎ።
So ኢየሱስ ክርስቶስ ለእኔ መድኃኒት የሆነው ለየትኛው በሽታዬ ነው? ጥያቄ ማለት ለየትኛው በሽታዬ ነው የእሱ መሰቀል መድኃኒት የሆነው? መጀመሪያ በሽታዬን ንገረኝ ጃቢር፣ እንደዚህ አይነት በሽታ አለብክ፣ ይሄ በሽታ ደግሞ የሚፈታው የኢየሱስ ክርስቶስ ደም ነው ብሎ ያስረዱኝ። እኔ በሽታውን አላቅም፣ መድኃኒቱም አልገባኝም። በግድ በሽተኛ ነህ ተባልክ፣ በግድ ስኳር ካልተ አሁን እኔ እያልኩ ያለሁት ማለት ነው። ተይ ተወጊ፣ ተይ የስኳር በሽታ ይጠቅምሻል፣ ተይ ምናምን እያልኩ ጥርቁስ አድርጎ መውጋት ማለት ነው። ገባሽ? ከዛ ያ የስኳር በሽታ መድኃኒቱን ትሄጂና የሆነ ድብዝ ጭልም ምናምን ሲልብሽ ይሄ እኮ ለእኔ መድኃኒት ነው ብለሽ አሜን ብሎ እንደመቀበል ማለት ነው። So ክርስቶስ ለእኔ መድኃኒት የሆነው ለየትኛው በሽታዬ ነው ሲጀመር? ለምንድን ነው ክርስቶስ ለየትኛው በሽታ ነው መድኃኒት ሊሆን የተሰቀለው? ይሄን ታውቂያለሽ?
አላውቅም። ያው በአዳም ምክንያት ለወረስነው ኃጢአታችን የሚለውን
ምን አገብቶኝ ምን አገባኝ? ለምን እኔ እወርሳለሁ? በአዳም ምክንያት ምን አግብቶኝ ነው የምወርሰው? ምን ማለት አዋጥቻለሁ፣ አዋይተውኛል። እነሱ እዛ በእነሱ ባጠፉት ጥፋት ምክንያት ለምንድን ነው እኔ የምጠይቀው? ምን አገባኝ እኔ? እግዚአብሔር እኔን ለማጽደቅ እኔን ለማኩነን እድል ትክክለኛ እድል ሊሰጠኝ ነው የሚገባው። እንዴ አንቺ እግርሽን አስሬሽ ከኔ ጋር ሩጫ ተወዳዳሪ ይባላል እንዴ? Fair ነው ርቾ? እግርሽን ጥፍንግ አድርጌ አስሬሽ ነይ እንሩጥ። ይሄ fair ነው?
አይደለም።
እግዚአብሔር እኔን የወደቀ ድቀተ ባህሪ ያለበት ኃጢአትን የሚሰራ አካል ሰጥቶኝ እኔን ከአዳም ኃጢአት አስወርሶኝ ጻድቁን ይለኛል። መጀመሪያ እኮ ለምን መጀመሪያ ዜሮ ላይ አይፈጥረኝም? ኃጢአት አስወርሶኝ ኃጢአትን የሚያሰራ በደልን የሚያሰራ ሰውነት ሰጥቶኝ ኃጢአት አትስራ ይለኛል እንዴ? ኃጢአትን የሚሰራ ማንነት ሰጥቶኝ ከነ ኃጢአቴ ተጨመላልቄ ተፈጥሬ ኃጢአትን አትስራ ይለኛል። ይሄ fair ነው?
አይደለም።
እኔ ኃጢአት እንዳልሰራ እንድሰራ ሊፈትነኝ የሚገባው ንጹሕ አድርጎ ይፍጠረኝ፣ ከዛ እንድማር ያድርገኝ። ከዛ በኋላ የዛኔ ኃጢአት እንደምሰራና እንደማይሰራ እንተያይ። በቃ የዛኔ እኔ ጭምልቅልቅ ተደርጌ ተፈጥሬ ንጹሑን ተብሎ መጠየቅ ራሱ is not fair, is not fair።
እግዚአብሔር አንበሳን ሰው ለምን በላክ ብሎ ይጠይቀዋል እንዴ? ቢበላ ይጠይቀዋል?
አይጠይቀውም
እኮ ሰው እንዲበላ አድርጎ ነው የፈጠረው። በቃ እንደዛ ተደርጎ ተፈጠረ። አይ እኔ vegan ሆኛለሁ፣ ሰው መብላት ኃጢአት ነው ብሎ ይተዋል እንዴ? አንበሳ
አይተውም።
ያስገድደዋል አፈጣጠሩ። So እኔ ኃጢአተኛ ሆኜ ከተፈጠርኩ፣ ኃጢአት ካለብኝ፣ ኃጢአትን የሚሰራ ድቀተ ባህሪ ካለብኝ፣ ይሄ ባህሪ ኃጢአት እንድሰራ ያስገድደኛል ግዴታ ማለት ነው። ይሄ ነው አንዱ ነገር። ምን አገባኝ? ለምንድን ነው እኔ ነፍስ የሚጨነቀው እንዴ? ባልፈጠረስ ቢቀርብኝስ እንዴ? ወይ ደግሞ የሆነ ድመት ምናምን አድርጎ ቢፈጥረን እኮ፣ ወይ ውሻም ወይ የሆነ ነገር ጥንቸል ምናምን፣ ጦጣም ራሱ በምንጣም ወይ ከዛፍ ዛፍ ዘለሽ ምናምን በቃ የሆነ ጊዜ ትሞቻለሽ። ወለደው ምን አገባኝ? አዳምና ሔዋን እዛው ጣጣቸውን ይጨርሱን አያገባኝም። አይ የእሱ ልጅ ስለሆንክ ነው፣ የእሱ ዘር እኮ ነህ ቢባል፣ እኔ በአዳም ኃጢአትን መውረስ ግዴታ ከሆነ መድኃኒቱን ለመቀበል ለምንድን ነው እንደ መብት የሚደረገው? በግድ በአዳም ሞተ ካልተብዬ ለምንድን ነው በግድ በኢየሱስ ክርስቶስ የማልድነው? ማለት በግድ እኮ ነው። ምንም ባላረኩት ነገር ተጠየቅኩ። እንዴት እንደማለት መሰለሽ፣ ርቾ ምንም ባላደረግሽው ነገር ፖሊሶች ሰብስበው ፖሊስ ጣቢያ ይወስዱሻል አይደለ? ከዛ መረጃው ተገኘ፣ አይ እሷ ምንም አላረገችም በቃ ትፈታ ሲባል አይ መክፈል አለብሽ ስትባይ፣ ማለት ሞት በአዳም በኩል ከገባ ህይወት ደግሞ በክርስቶስ በኩል ከመጣ አንቺ ባላዋጣሽው ነገር ከሞትሽ ባላዋጣሽው ነገር መዳን አለብሽ። ግዴታ ከሆነ መሞትሽ ህይወትን ማግኘትም ግዴታሽ ነው መሆን ያለበት። አንዱ ደግሞ በጣም የሚገርመኝ ስቅለት ላይ በጣም የሚያስቀኝ ነገር ልንገርሽማ። አንቺም ሴጣን አሳስቶሽ ከአዳም ጋር ከገነት ተባራሻል። ሌሎች ደግሞ አሉ የመላእክት ዳቢሎስ ሲሶ ይዟቸው ከገነት የወረዱ ታውቂያለሽ? ስለነዚህ ጭፍሮች፣ የሳጥናኤል ጭፍሮች?
አላውቅም።
አዎ አሉ። እንዲህ ሳጥናኤል አለ ከገነት ይዟቸው እኔ አምላክ ነኝ ብሎ አጃጁ ላይ ያስወረዳቸው ማለት ነው። እነሱንስ ኢየሱስ ክርስቶስ ለምንድን ነው የማይሰቀልላቸው? ለምንድን ነው የማያድናቸው? ማለት ለምን ለኛ ብቻ ይሆናል? እና ይህንን ስታዩ ስቅለት it doesn't make sense፣ ምንም ስሜት አይሰጥም። ሌላው ደግሞ ስቅለት በቃ ባዶ የሚያደርገው ነገር ኢየሱስ ክርስቶስ ሲሰቀል ተሰቀለ ብለው የጻፉት ሰዎች አንደኛ ነገር አጻጻፋቸው እርስ በርስ ይጋጫል። አንዱ 6 ሰዓት ነው የተሰቀለው ይላል፣ አንዱ 3 ሰዓት ነው የተሰቀለው ይላል፣ አንዱ 9 ሰዓት ነው የተሰቀለው የሚለው። ይህን ታውቂያለሽ?
ይሄን አላውቅም።
ስቅለቱ ላይ የሚገርም የሚገርም ፍጅት ነው ያለው፣ የሚገርም ግጭት ማለት ነው። ሲቀጥል ስቅለቱን የጻፉት ማቴዎስ፣ ሉቃስ እና ማርቆስ እንደገና ደግሞ እንትና ነው ዮሐንስ ነው። ዮሐንስና ማቴዎስ የኢየሱስ ክርስቶስ ደቀ መዛሙርቶች ናቸው ይባላል። ሉቃስ ማን እንደሆነ አይታወቅም። ሉቃስ ማን እንደሆነ አይታወቅም። ከየት አምጥቶ እንደጻፈው፣ እንዴት እንደጻፈው፣ ከየት ማን እንደሆነ አይታወቅም። Personally ሉቃስ ራሱ ማለት ነው። ማርቆስ ማን እንደሆነ አይታወቅም። ማርቆስ የሚባለው ጸሐፊ ማን እንደሆነ አይታወቅም። የማርቆስ ወንጌልን ማርቆስ ራሱ አይታወቅም። ማርቆስ ራሱ እሱ ይጻፍ አይጻፍ ምንም መረጃ የለም። ሉቃስም እንደዛው እሱ ይጻፈው ይጻፍ ምንም የሚታወቅ ነገር የለም። ከዛ እዚህ ጋር ስትመጪ ደግሞ ዮሐንስና ደግሞ ማቴዎስ አሉ። እስቲ ኢየሱስ ክርስቶስ በተሰቀለ ጊዜ የሉም ነበረ። በቃ ሊያዝ ሲል ፈርጥጠው ሮጦ አይደለ እንዴ የሚለው አይተሻል መጽሐፍ ቅዱስ ላይ?
አዎ።
ፈርጥጠው ሮጦ አለ። በቃ ክርስቶስ ይሰቀል አይ ምንም የሚያውቁት ነገር የለም። በቃ በስሚ በስሚ ሲባል የሰማውን አድርገው ነው የጻፉት። ሌላውና የመጨረሻው ትልቁ point ደግሞ መሲሁን ማን ይሁዲዎች ይጠብቁታል? መሲሁ ኢየሱስን ይሁዲያኖች መሲሁ የሚመጣው መሲህ አምላክ ነው ብሎ ያምናሉ እንዴ?
አያምኑ።
አያምኑ። መጥቶ ተሰቅሎ ከኃጢአታችን ያድነናል ብሎ ያምናሉ?
አይ አያምኑ።
እኮ አያምኑ። እኛም አናምንም። መሲሁ አምላክ ነው ብለን አናምንም። መጥቶ ተሰቅሎ ያድን አናምንም። ይሁዲዎቹ አያምኑም። የመጽሐፍቱ የተውራት ባለቤት ሙሴ የጻፈው መጽሐፍ እጃቸው ላይ ያሉ ይሁዲዎች የሚመጣው መሲህ አምላክ ነው ብሎ አያምኑም። አንድ ሁለተኛ ነገር ደግሞ ይሰቀልና ያድነናል ብሎ አያምኑም። ክርስቲያኖች ከየት እንዳመጡት እኔ እንጃ። እና ከዚህ ነገር አንጻር የክርስቶስ ስቅለት it doesn't make sense። በነገራችን ላይ መጽሐፍ ቅዱስ ላይ ስንት ወንጌል ነው ያለው ርቾ?
እኔ በደንብ የማውቀው አራቱን ወንጌል ነው።
በጣም አሪፍ። አራት ወንጌል አለ አይደለ? ከአራት ወንጌል በፊት መጽሐፍ ቅዱስ canonize መጽሐፍ ቅዱስ ከመሰብሰቡ በፊት 47 ወንጌል ነበሩ። 47 ወንጌል፣ 47 ወንጌል። አራቱን ከ47 ውስጥ አወጡና 43ቱን ጣሏቸው። ለምን ጣሏቸው? 43ቱ ወንጌላቶች ምናልባት የኢየሱስ ክርስቶስ የሚወደው ቶማስ፣ ቶማስን ታውቂዋለሽ አይደለ? ቶማስ ማለት የሚወደው፣ ከዮሐንስ ቀጥሎ የሚወደው ወንጌላዊ መሰለኝ፣ ሐዋርያ መሰለኝ። እሱ የጻፈው የመቅደላዊ ወንጌል፣ የባርናባስ ወንጌል፣ እነዚህ ወንጌላቶች የኢየሱስ ክርስቶስን ሕማማት የኢየሱስ ክርስቶስን ስቅለት የላቸውም ብለው በቃ በትነው ጥለዋቸዋል። እነዚህ እስትንፋሰ እግዚአብሔር የለባቸው። እስትንፋሰ እግዚአብሔር አለባቸው የሚሉ ማን ናቸው? ሊቃውንቱ። እስትንፋሰ እግዚአብሔር የለበትም የሚሉት ማን ናቸው? ሊቃውንቱ። ተሰብስበው ተጨቃጭቀው የሚገርም debate አድርገው ከዛ ይስማማሉ። ገባሽ አይደለ? በዚህ መንገድ ነው አሁን እጅሽ ላይ ያለው መጽሐፍ ቅዱስ ያለው። በነገራችን ላይ ስለ መጽሐፍ ቅዱስ ስነግርሽ በጣም የማዝነው ነገር የመጽሐፍ ቅዱስ original autography የለም። Original መጽሐፍ ቅዱስ ትክክለኛ የተጻፈው አለ አይደለ? Autography የለም። በቃ መጽሐፍ ቅዱስ መሰረቱ ኬት እንደሆነ አይታወቅም። እና ይህንን ለመረዳት ጴንጤዎቹ 66ቱ ነው ትክክለኛው ይሉሻል፣ ኦርቶዶክሶቹ 81ዱ ነው ይሉሻል፣ ካቶሊኮቹ 73፣ በቃ ይሄዳል እንደዚህ። በጣም ብዙ አይነት መጽሐፍ ቅዱስ ነው ያለው። በ version ራሱ ካሰብሽው አዲስ ዓለም አለ፣ አዲስ መደበኛ አለ፣ እንዲህ እንዲህ እያለ ይሄዳል። የትኛው ነው የእግዚአብሔር መጽሐፍ ቅዱስ ራሱ ማለት ነው? እና ከዚህ ነገር አንጻር ምንም ስሜት የሚሰጥ ነገር የለውም፣ ምንም ማለት ነው።
እሺ፣ የመጨረሻ አንድ ጥያቄ ልጠይቅ። አሁን ስታወራ ነው ይሄ ጥያቄ የተፈጠረብኝና እኔ ምንም ባልሰራሁት ኃጢአት እንዴት ነው ከየትኛው ኃጢአት ሊያድነኝ ነው ኢየሱስ ክርስቶስ መጥቶ የተሰቀለልኝ የሚል ነገር አነሳና እና አሁን ሞት የመጣው በምን ምክንያት ነው? አሁን በቁርአን ለምሳሌ አሁን አንተ ልጠይቅ፣ ሞት የመጣው በኃጢአት በመስራታቸው ምክንያት ነው አደምና ሐዋ?
አይደለም።
የሰው ሞት የመጣበት ምክንያት ምንድን ነው?
አይደለም። ሞት በቃ ተፈጥሮ ነው። አሁን ምን መሰለሽ፣ ሞት እንኳን በተፈጥሮ መጣ ብንል እንኳን እጽዋቶች ይሞታሉ አይደለ? እጽዋት ይሞታል እኮ። የሚሞቱት ምን ሆኖ ነው?
በተፈጥሮ ነው።
እንስሶችስ?
በቃ እሺ፣ መልሴን አግኝቻለሁ።
በቃ የተፈጥሮ ነው። እና አምላካችን አላህ ሲነግረን በቃ ሁሉም ነፍስ ሞትን ቀማሽ ነው አለ። ሁሉም ነፍስ ሞት ቀማሽ ነው። እኛ ወደ ምድር የመጣ ነው ልንፈተን ነው። ፈተናው የሚጀምረው በመወለድ ነው። ፈተናው የሚያልቀው በመሞት ነው። ከዚያ የፈተና ውጤትሽን የምትቀበየው ከሞት በኋላ ተቀስቅሰሽ ትነሻለሽ። እና ነፍስ ህያዊ ናት፣ ዘላለማዊ ናት። ጀሃነምም ግቢ ጀነትም ግቢ ዘላለም ነው። ዘላለም ትቃጠያለሽ ወይ ዘላለም ምንዳና ትሩፋት ታገኛለሽ ማለት ነው። በቃ እና ተፈጥሮ ነው ሞት። መጽሐፈ መክብብ ምዕራፍ 2 ላይ ነው አለ መሰለኝ። ይሳቆ ታስታውሰዋለህ ወይ? ታላቁ መጽሐፈ መክብብ ምዕራፍ 12 ላይ መሰለኝ፣ ምዕራፍ 2 መሰለኝ።
አይ፣ ማውጣት ይቻላል፣ ግን መጀመሪያ ጋንጩሬ ሱረቱል ሙልክን ክፈትላት። እሺ፣ ሱረቱል ሙልክን እንትኑን አወጣልሃለሁ። ጃ ምን የሚል ነበር ቃሉ?
እሺ፣ የሰውና የእንስሳ ዕጣ ፈንታው አንድ ነው። ሁሉም ወደ አፈር መመለሱ ነው።
እሺ።
እኔ እፈልገዋለሁ።
ሱረቱል ሙልክ ስንት?
ቁጥር 2፣ ካሜራውን አብረውና I think 2 ወይ 1። እና ቅድም ደግሞ ሪች ጃ ምን እያለች ነበር? የሰውን መስዋዕት እግዚአብሔር አይቀበልም እያለች ነበርና ኦሪት ዘዳግም ምዕራፍ 12 ቁጥር 31 ላይ በጣም የሚጸየፈው ነገር የሰው መስዋዕት እንደሆነ ያስቀምጣል። እሱንም ጋንጩሬ ያሳይሻል። እሺ ጋንጩሬ፣ የሱረቱል ሙልክን ክፈትና አሁን ቁጥር 2 ላይ ምን ይላል? ያ የትኛችሁ ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሞትንና ሕይወትን የፈጠረ ነው ይላል። ስለዚህ ሕይወትና ሞት የተፈጠረው ይሄ እስከ ሞት ድረስ ያለው፣ እስከ ሞት ማለት ድልድይ ነው፣ መሻገሪያ ነው፣ ወደዛኛው ዓለም መሻገሪያ ነው። እስከዛ ድረስ ያለው ርቀት ሕይወትና ሞት ያለው gap ላይ የተፈጠረው ለምን ምክንያት ነው? የትኛችን ስራው ያማረ መሆኑን ሊሞክረን ወይም ደግሞ አላህ ሊፈትነንና ለኛ ለራሳችን ራሳችን ምስክር እንሆን ዘንድ ነው። ገባሽ? ያው መልካም እንሰራ ነበር ወይም አይደለም የሚለውን ማለት ነው። እርሱም አሸናፊው መሀሪው ነው ይላል። So ሞትና ህይወት የተፈጠረው በኢስላም አስተምህሮ የሰዎችን በተመለከተ የትኛው ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሞትንና ህይወትን የፈጠረ ነው ነው የሚለው። መክብብ ምዕራፍ 3 ቁጥር 19 እያለ ነው ይስሐቅ። ምን አልሽኝ ሪቹ?
አውጥቼዋለሁ።
እሺ ቀጥል ጃ።
እሺ እንትን ጋንጩር ያውጣው መጽሐፈ መክብብ ምዕራፍ 3 19 ላይ እንዲህ ይላል ርቾ፣ የሰው ልጆችና የእንስሳ እድል ፋንታ አንድ ነው፣ ድርሻቸውም ትክክል ነው። አንዱ እንደሚሞተው ሌላው እንዲሁም ይሞታል። የሁለቱም እስትንፋስ አንድ ነው፣ ሁለቱም ከንቱ ነውና ሰው ከእንስሳ ብልጫ የለውም ይላል። እሺ አይደለ? እግዚአብሔር ሲናገር ሰው ልክ እንስሳዎች እንደሚሞቱት ሰው መሞቱ እድል ፋንታው አንድ ነው አለ። በቃ ተፈጥሮ ነው አለ ሲያስረው ማለት ነው። 3:19፣ መጽሐፈ መክብብ 3:19።
ከወጥቻለሁ እርግጠኛ ነኝ።
ምን አልሽ ርች? ርች አለሽ? I think network ይዟታል።
ጃ እንትን አንዳንድ ግጭቶች ስመጣ ግጭቶች የምታሳየት እና የዲያቆን አረጋል አበጋዝም ቪዲዮ ቢታይ አሪፍ እሱ ነው ኢንሻአላህ። ይጋጫሉ ብላ እንትን ስላለች ስለጠየቀች ማለት ነው።
እሺ ትመለስና እስቲ።
ተቋርጦ ነበር። አሁን አለውኝ እየሰማኋችሁ ነው። መሀል ላይ ተቋርጦብኝ ነው connection
እሺ ይኸው አንበብሽው። የሰው ልጅ እና የእንስሳ እድል ፈንታው አንድ ነው፣ ድርሻቸውም ትክክል ነው። አንዱ እንደሚሞተው ሌላው እንዲሁ ይሞታል። የሁሉም እስትንፋስ አንድ ነው፣ ሁሉም ከንቱ ነውና ሰው ከእንስሳ ብልጫ የለውም ይላል። አይሹ እና ሞት ማለት ተፈጥሮ ነው። በቃ ተፈጥሮ ምድር ላይ ያለሽን ፈተና ስትጨርሺ በቃ ስጋሽ ከነፍስሽ ጋር ይነጠላል፣ ለፍርድ ትሄጃለሽ ማለት ነው። በቃ ይሄ ነው። ሌላ ጥያቄ አለሽ?
ገብቶኛል።
ጋንጩሬ ዘዳግም ምዕራፍ 12 ቁጥር 31 ክፈትላት። ጃ ቀጥል፣ ይቅርታ ካቋረጥኩ።
ችግር የለውም።
ዘዳግም ስንት አቢቢ ምዕራፍ?
12።
12 ቁጥር 31።
እሺ ርቾ ይታይሻል? ርች።
ይታየኛል።
እግዚአብሔር የሚጠላው እርኩስ ሁሉ ለእርሱ ለአማልክቶች አድርገነዋልና አለ። ወደ ወንዶችና ሴቶች፣ ወንዶች ሴቶች ልጆቻቸውን ደግሞ ለአማልክቶቻቸው በእሳት ያቃጥሉና አንተ ለአምላክ እግዚአብሔር እንዲሁ አታድርጉ ይላል። ለአማልክቶች ወንድና ሴቶችን መስዋዕት ያደርጋሉ፣ ለእግዚአብሔር ደግሞ እንደዚህ አይነት መስዋዕት አታድርጉ ብሎ እግዚአብሔር የሰውን መስዋዕትነት እንደማይፈልግና እንደማይቀበል በግልጽ ያስቀምጣል። ርች።
እሺ።
ሌላ ጥያቄ አለሽ?
እሺ ስለ እንትን ጨርሻለሁ። Bible ላይ ስላሉት ነገሮች ጨርሻለሁ እና እንትን ስለ ኢየሱስ ክርስቶስ አለመሰቀል ቁርአን ላይ አሁን እንደተሰወረባቸው ምናምን እንዲሁ ሰው በሰው ነው የምሰማው እንጂ አንብቤ ምናምን አይደለም። እና ሌላ ተመስሎባቸው ምናምን ብቻ እንደዛ የሚል ነገር ነው የማውቀው። እና እሱ ነገር እንዴት ነው ቁርአን ላይ ያለ ወይ በደንብ detail ኡ?
አለ። አዎ ቁርአን ላይ አለ። ምንድነው ኢሳን ሊሰቅሉት ሲመጡ ሌላ ሰው ተመሳስሎባቸው እሱን ሰቀሉትና ኢሳን ሰቀል ነው ብለው እንትን አሉ። እና እንትን እንበልሽ መጀመሪያ ከመጽሐፍ ቅዱስ ይሄ ነገር እንዳለ እናሳይሽ። መጀመሪያ አንዳንድ ነገሮችን እኔን ከዛ ወደ ቁርአን እንትን እንላለን። ማቴዎስ ወንጌል ምዕራፍ 4 ክፈቱ ጋንጩሪ።
እናሳይሽና ኢየሱስ ክርስቶስ ላይሰቀል የሚችልባቸውን አይነቶች እንትን ልበልሽና እንትን እናያለን። ማቴዎስ ወንጌል አዲስ